ምን ጥቅም አግኝቼ ነው ከዚህ ሰው እል ነበርና አንዴ ግን የመጨረሻ መስመሬ ከዩኒቨርሲቲ ሀራጾፊም ይባላል ዩኒቨርሲቲው፣ Hebrew University፣ ከዛ ተነስቶ ወደ ጊሎ መስመር 30 ቁጥር ነውና የመጨረሻ ባስ ምይዘው እኔ ነኝ። የመጨረሻ ሰዓቴን ይዤ ስመጣ ማለት ነውና እንዴት ነው ባሱ የሚያልፍ? በመልካም በር አድርጎ ነው፣ ታኮ ግድግዳውን እያየህ ነው። መልካም በርን ጃፋ Gate የሚለውን መልካም በር እሱን ነክተህ ነው የምትሄድና እዛ ላይ traffic light አለ። በጣም የዩኒቨርሲቲ ተማሪዎች ናቸው፣ ብዙ ናቸው። በዛን time የምይዛቸው የመጨረሻ ሰዓት ስለሆነ ሁሉም ተማሪ ወደ የቤቱ የሚሄድበት ነው እና እዛ ላይ አቆምኩኝ ማለት ነው። ያው traffic light ስለያዘኝ ግዴታ ማቆም ነበረብኝና ወደ መልካም በር ወደ ጃፋ Gate እመለከት ነበር። በቃ ነግሬያቸዋለሁ። ተመልሼ ወደ ቤት ስገባም የምሞትበት time ነው የነበረ። ማለት አፌ ሁሉ ደምደም አለኝ፣ ሞት ሸተተኝ እምልበት የህይወት ምዕራፌ ነበር እና እንደ ሰው እንደ ዓለማዊ አለ አይደለም ምልክቶች የምታዩት፣ ሞት የሚታያችሁ፣ በቃ ሞት በዙሪያዬ ነው የሚያንዣብብ፣ ሁሉም ነገር በቃ ግራ የተጋባበት ዘመን ነበርና ግን ስራ እሰራለሁ፣ ስራ እሰራለሁ፣ እሰራለሁ። እንደዛም ሁኜ ችግር እያለብኝ ግን እሰራለሁ። ምክንያቱም እኔ ነኝ ቤቱን ማስተዳደር፣ እኔ ነኝ ገንዘብ ገቢ ያለኝ የነበርኩኝ እና እዛ ላይ መሪ ላይ ስሆን በእውነት ችግሬን እረሳዋለሁ። መሪ ስይዝ ሕያው እግዚአብሔር ምስክሬ ነው። ምንም ነገር ቤቴ ትዝ አይለኝም። በቃ የሆነ የሚረዳኝ የሆነ መንፈስ ነበር ያኔ እንኳን። እና እዛ ላይ traffic light ላይ ቆምኩኝ። ቀይ ስለበራ ቁሜ ላሳልፍ ብዬ እዛ አምብሬክስ ወይም የእጅ ፍሬን የምንለው እሱን አንስቼዋለሁ። በመስኮት እመለከታለሁ ወደ ጃፋ Gate ወይም መልካም በር በምትባለው ስመለከት በቃ በትክክል ራሱን ነው የማየው። በቃ እንደዚህ ተሸክሞ፣ መስቀል ተሸክሞ ደሙ እንደዚህ ብሎ በጣም በሚገርም ሁኔታ ተደናግጫለሁ። ላበት ላበት ይለኛል። አስባችሁታል? በጣም ብዙ ህዝብ ነው ያስኩኝ፣ ግን ያነ ነው የሚታየኝ። በቃ ያነ ነው የሚታየኝ። የሚታየኝ የመስቀሉ ነው። ልክ በፊልም እንደምናየው ማለት ነው። በፊልም እንዳየነው ደሙ በጣም እንትን ብሏለኝ። በጣም ብዙ ደም ይጎርፈዋል። በቃ እኔ በዚህ ምናብ ነው ያለሁኝ። ከዛ መጨረሻ ላይ ይጠራሉ ለካ ተማሪዎች፣ hello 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 እያሉ ይጣራሉ። ቀይ በርቶ ቢጫ፣ ከዛ በኋላ አረንጓዴ ሆኖ ስንቴ ለካ ተቀያይሯል። እዛ ከኋላ ያሉት ሁሉ ክላክስ ያደርጋሉ፣ መኪና ሁሉ ምናምን። ግን እኔ እኮ አለሁኝ እኮ አለሁኝ፣ ይታየኛል፣ አያለሁኝ። በቃ እየቀለድኩ ነው የመሰላቸውና ተማሪዎች መጡና እንትን አለ፣ ሾፌሩ የሆነ አደጋ እንዳይደርስበት ተብሎ በመስታወት አለና ያንን መስታወት መጣና አንድ ልጅ ጓ ጓ ጓ ያደርገዋል። እዛ ብንን ስል ምንድን ነው ስለው ምን ሆነሽ ነው አበድሽ? በዕብራይስጥ ነው። ምን ሆነሽ ነው እንደዚህ ይህን ያክል ሰዓት ምን ሆነሽ ነው ምናምን፣ እኛ እኮ ደክሞናል ማረፍ እንፈልጋለን ምናምን ምናምን ብሎ ሲቆጡኝ እንደገና ወደ ራሴ ተመለስኩና በጣም በብዙ ደቂቃ እንደቆየሁኝ በምናቤ አስታውሳለሁና ከዛ በኋላ ሕያው እግዚአብሔር ምስክሬ ነው መጣሁኝ። ምንድን ነው የሆነው ምናምን ብዬ መጣሁኝ። ቤቴ ስደርስ በቃ ልክ እንዳልኳችሁ ሞት ነው የገጠመኝ። ያው alcoholist ስለነበረ የልጆች አባት ምናምን ጠጥቶ ህፃናቶች በቃ ይሄ ወር ነው፣ ይሄ ወር በቃ ይሄ ወር August ወር ልጆችን ቤት ስለሚሆኑ ስለማይማሩም ገና አልገቡም ነበር። ይዘጋል፣ የሚዘጋበት ወቅት ነውና August summer ወር ነው። ህፃኖች የሱ ልጅ 4 አመትና 2 አመት ምናምን የነበራት ትንሿ ማለት ነውና ቤት ገና ግብት ስል ነው በቃ የጀመረ ነገር የው ነገሩን የጀመረ። እዛ ሊመታኝ ሲል ያንን አይቼ መጣው ወደ ስራ። ደክሞኛል፣ ርቦኛል፣ ልብም አላልኩት ያየሁትንም ተደናግጫለሁም ምንድነው ብያለሁ። ቤት ስገባ ደግሞ በቃ እሱ ነው በቃ ጠጥቶ ነው የጠበቀኝ። ህፃናቶች አሉ፣ ሁለት ህፃናቶች ራቁታቸውን ነው በቃ ሙቀት ስለሆነ በዚህ ወቅት በጣም ሙቀት ነው እስራኤል ሀገር። ከዛ ገና ስገባ የለም ምግብ አለኝ ማለት ነው። አይ ምንም ችግር የለም ታዲያ ምናምን ብዬ ልቀመጥ ስል ከዛ ማውራሽን አትመልሽም ምናምን አለና ሊመታኝ ሲል እኔ ደግሞ አልመታም ብዬ ሩጬ ስወጣ በር ላይ ስደርስ okay እንትን ልትይ ነው አይደለ? ፖሊስ ልጠሪ፣ እንደውም በመስኮት ነው የምወድቃልና መስኮቴ ቤቴ አሁን ነው በቃ ሁሉን ነገር የቀያየርኩተኝ። ብዙ የሚያስታውሰኝ ነገር ምናምን ስላለ ብዙ ደሞች ግድግዳ ሁሉ ይረጭ ነበር የሚመታኝ አካባቢ በቃ በጣም እንደዛ ስለነበረ በጣም ብዙ ብር ከፍዬ ቤቱን እንደገና የቀያየርኩትና መስኮቱ በጣም ሰፊ ነው። ወደ ምዕራብ ያለው መስኮት ማለት ነው። ቤቴ ሁሉም አይነት አለው። በምዕራብም አለ፣ በሰሜንም በምስራቅም አለው መስኮት እና ይሄ የምዕራቡ ግን በጣም ሰፊ ነው። ያንን ከፈተና ራቁቱን እኮ ነው በቃ እርቃኑን ነው ፓንት ነው ለብሶ የሚዞር ቤት እወረወራለሁ ብሎ መስኮት ላይ ሲቆም እዛ ኧረ እባክህ ሰውዬ እንትን እንዳትል ምናምን አልኩና እሺ እኔ አልሄድም የትም ነገር አልሄድም ግን እንዳትነካኝ ምናምን አልኩና አስቡት እንግዲህ በምን አይነት የሚያስጠላ life እንደነበርኩኝ። እዛ እሺ ውረድ፣ እኔ class እገባለሁ ግን እንዳትመጣ እንዳትነካኝ እገባለሁ። እኔ ፖሊስም አልጠራ፣ እኔ ማረፍ ነው የምፈልግ፣ በጣም ደክሞኛል፣ 12 ሰዓት ነው የሰራውኝ ምናምን ብዬ እሺ ግቢ ምናምን አለና ግብት እንዳልኩኝ ለካ በሩን ቁልፍ ቁልፍ አድርጎታል። እኔ የምትኝታ ቤት ስገባ ከኋላዬ በቃ ሲመጣ በሩን እዘጋለሁ ስል የክፍሉን ማለት ነው። መጨረሻ ላይ እንቅ አድርጎ ያዘኝና ያው human hair ስለነበረኝ እንደዚህ ተሞለቀቀ እንዳለ ፀጉሩ። ከዛ በኋላ በቃ እኔ የማስታውሰው እንደው ምን ያደርጋል ህይወት ማለት እንደውም ደክሞኛል ማለት በስጋ በጣም የደከምኩበት በጣም በቃ እንደውም እረፍት ነው። ግን ያየሁትን ጌታ ሳላመልክ እላለሁ። በቃ በዛ ሰዓት በቃ የደከመኝ time ነበር። በቃ ይሻላል መሞት ምናምን እያልኩኝ ነበር። በጣም ኃይለኛ ነው፣ በጣም ጉልበታም ነውና ግን ስለጠጣ ይመስለኛለኝ ስለጠጣ አላቅም፣ እንዴት እንደወደቅን አላቅም። እኔ ማስታውሰው ደክሞኛል፣ በቃ ደክሞኛል፣ በቃ እንደውም መምጣት ነው መሄድ ነው የምፈልግ፣ ግን ወዴት ነው የምሄደው? የት ነው የሚገባው? ማለት አውቃለሁ በኦርቶዶክስ በጣም ስለ ክርስቶስ ፉካረ ኢየሱስን አንብቤያለሁና በጣም ብዙ ኃጢአቶች ነበሩኝ። እዛ ላይ ያነበብኩት ፉካረ ኢየሱስ እግዚአብሔር ኢየሱስ ምሕረት እንደማያደርግ በጣም ጨካኝ እንደሆነ የሚያስነብብ መጽሐፍ ነውና እውነት መሰለኝ ለካ ኢየሱስ የምህረት አምላክ ነውና በቃ መሄድበት የት ነው? ወይኔ እሳቱ ገባው በቃ እንደዛ ነው የምልና እንዴት እንደወደቅን አላቅም ይመስለኛል። ሲያንቀኝ ጣቱ ወደ ጥርሴ ገባችና ጥርሱን ነክሼዋለሁ እና የሚያስጠላ ህይወት ነው የነበረኝ። Sorry።
አይዞሽ ሰኒ፣ አይዞሽ ሰኒ።
ቆንጆ ልጆች ነው የወለድኩኝ። ጌታ ምስክሬ ነው። እኔ በጣም ነው አምላኬን የማመሰግነው።
አለ ግን ባለቤትሽ?
አለ በህይወት። ያው በጓደኝነት ነው የወለድኩት። ሁለተኛ የመጀመሪያ ትዳሬ ልክ እንደ ሙሴ ህግ ነው። በደንብ ተምሬ በደንብ የቤተሰብ ንጽህና טהרת המשפחה ይባላል። በደንብ ተምሬ ያገባሁት ምን ያልኩት በቃ ሳንግባባ ስንቀር ሂዶ ሌላ ሴት አገባ፣ ሌላ ሴት ወለደ። በቃ ከዛ ብስጭት የተነሳ ምን የተነሳ ይሄ ምን አይነት ሰው ነው ሳልል ለካ ጠጭ ነው፣ alcoholist ነው። ልቀይረው ፈለግኩኝ። አታውቁም የከፈልኩት ዋጋ በጣም ነው በጣም ነው የሚዘገንን። በጣም ገንዘብ በህይወቴ እዳ አላውቅም ኤርሚ፣ እዳ የሚባል በህይወቴ አላውቅም ነበር። ያልገባሁት እዳ አልነበረም እና እንደዛ ብሎ ምን ለማለት ፈልጌ ነው ለናታን እኔም በቃ አሳየኝ ምልክት። በእውነት ይከብደኛል። ዘመዶቼ፣ ወገኖቼ ከአባቴ ቤት መለየት እላለሁ። ዛሬ ማንም ሰው አይጠይቀኝ። አባቴም እንዳደርሽ ብሎኛል። 5 ዓመቴ ነው። ማንም ይናፍቃል። የዚህ ሀገር አመት በዓል በጣም ነው የሚናፍቅ። ኤርሚ እንደ ኢትዮጵያ አመት በዓል እንዳይመስላችሁ በጣም በሚገርም ሁኔታ ነው የምናከብረው። ግን በቃ ጌታን እንትን አልኩኝ፣ ጌታን አግኝቻለሁ። በቃ ጌታ መንፈስ ቅዱስ ከኔ ጋር ነው እላለሁ እና እንደዚህ ነው ኢየሱስን ያየሁት። አንድ ጊዜ ብቻ አይደለም ሁለቴ ነው። በቃ ከዛም በፊት ለካ አይቼዋለሁ። እንደዚህ ኦፕሬሽን ላደርግ ብዬ እዛም በፊት በቃ ሙቼ መንግስተ ሰማያት ሁሉ ደርሼ በነጭ ነጭ ዙፋን ሁሉ እንትን ያሉ፣ ግን ይሄን ሁሉ አሁን ነው የማስታውሰው። አይገርምም? አሁን ነው ያየሁት ለካ ወደ ልቤ ስመለስ፣ ወደ ራሴ ስመለስ፣ በጌታ ፊት ስሆን ያኔ ያየሁት ጌታ በቃ እላለሁና ይህ ነው የሆነብኝ። በእውነት ናታን፣ እኔም እንዳንተ ነው በቃ ልይህ ነው የምለው፣ አሳየኝ ምልክት ነው የምለው። ምክንያቱም ማህበረሰቡ ሁሉም ነገር እንረዳሃለን፣ እንረዳለን። ቀላል አይሆንም፣ ግን ይሄ ነው እላቸዋለሁ። ይቅርታ ለምን ዛሬ እንዳወራሁት አይገባኝም።
አይዞሽ፣ pain ኡ በደንብ በደንብ ነው የገባኝ። እኔም በመንፈሴ ላይ ማለት ነው ያለፍሽበት ጎዳና ዝም ብሎ አሁን እዚህ ጋር አንዳንድ ሰው ምናልባት ላይረዳሽ ይችላል እና እውነተኛ የሆነ ነገር ሲነገር ውስጥን ይፈነቅላል። ሁላችንንም ምስክርነት በውስጣችን ይሰማናልና ሰኒ አይዞሽ፣ በውስጥ አወራሻለሁ። እንደውም ከዛ ፌስቡክ ላይ ያለን በምንደዋወል ሰዓት ላይ በዚህ ጉዳይ ብዙ አላወራሁሽም busy ከመሆኔ የተነሳ። Anyway ግን እናወራለን። አይዞሽ፣ ከዛ ሁሉ ነገር ውስጥ አትርፎሽ ጌታ ኢየሱስ እንደተገለጠልሽ በዛው በስራሽ ቦታ ላይ ሆነሽ በጣም የሚገርም ነው። ጊዜ ጊዜ ሰጥቼሽ ትመሰክሪያለሽ። በተለይ እንደዚህ የእግዚአብሔር አብሮነት የጌታ እጅ ከእናንተ ጋር ሞሮ የወንድማችን አስቼ እሱንም ስሰማ በጣም ነው በቃ ወንድሞች ግቡና እንደውም ስሙ ብዬ ሁሉ ነው ያልኩትኝ። ወንድሜ አስቼን እግዚአብሔር ከምን ውስጥ እንዳወጣው ማለት ነውና የእያንዳንዳችሁ ህይወት የእያንዳንዳችን ህይወት በጣም ብዙ ነገር አለው። ግን ደግሞ እንደዚህ ይሄ ደግሞ እናንተ አካባቢ ላይ በጣም serious የሆነ ነገር ነው። ያንን ራዕይ አይተሽ ከባለቤትሽም ጋር በነበረሽ ነገር ላይ ህይወት በትንሹ ነገር እኮ ሊያልፍ ይችላል እና የእግዚአብሔር ምሕረት ገኖልሽ ያ ሁሉ አልፎ ዛሬ ጌታን እያመለክሽው ነው ያለሽው። አይዞሽ እህትዬ። በጣም ነው የተረበሽኩት ውስጤን ይዤው ነው እኔም ራሱ ንግግርሽ በጣም በጣም ይፈነቅላል ውስጥ ያለፍሽበት ጎዳና ምን ያህል ከባድ እንደሆነ ያሳያል። እና አይዞሽ። እሺ። ማን ነው? የት ነው የመጣሁት? አዎ ነው እንትን ላይ ነው እንጂ ዮሐንስ ላይ ነው የመጣሁት፣ ማቴዎስ ላይ ነው። ማቴዎስ በዚያን ወራት መጥምቁ ዮሐንስ፣ ይሄ ማለት ነው ዮሐና፣ መንግስተ ሰማያት ቀርባለች ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድን አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ነውና እና እሱ በዚህ ያን ጊዜ ይላል ኢየሩሳሌምና በይሁዳ ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ መጡ ይላል። ኃጢአታቸውንም እየተናዘዙ በዮርዳኖስም ይጠመቁ ነበር ይላል። እዛ ከዮርዳኖስም በኋላ ደግሞ በሄኖን ደግሞ በዛ በሳሊማውን ባሳየው ቦታ ላይ እዛም ደግሞ ያጠምቅ ነበር። ከዛ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባዩ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከቁጣው እንድትሸሹ ማን አመለከታችሁ ብሎ አለ። ይሄ አገልጋይ የካህኑ ልጅ ነው፣ የዘካርያስ ልጅ በዘመኑ የነበረ የአይሁድ ካህን ነው፣ ሌዋዊ ነው። ሊቀ ካህን አይደለም፣ ዋነኛው ካህን አይደለም፣ ግን ካህን ነው። የእሱ ልጅ ነው። ዮሐናን በኤልያው ነቢይ መንፈስ የተነሳ የመጨረሻው የብሉይ ኪዳን ነቢይ ይሄ ነው። የመጨረሻው።
እስኪ ማስረጃ ካለ የኤልያው ነቢይ መንፈስ እንደሆነ መልእክት ወይም ደግሞ የሚጠቅስ ካለ።
ሚልኪያስ ላይ ያለው፣ okay፣ ሚልኪያስ 4 ላይ ይሄ ማለት ነው። እነሆ እንደ ምድጃ እሳት የምትነድድ ቀን ይመጣል፣ ትዕቢተኞችንም ኃጢአትንም የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውን ቀን ያቃጥላቸዋል፣ ስርና ቅርንጫፋቸውንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። እናንተ ግን ስሜን ለምትፈሩ ነገር ግን እናንተ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስ በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ አንበሳ ትፈነጫላችሁ። በምሰራበትም ቀን በደለኞች ከእግራችሁ በታች እንደ አመድ ይሆናሉ፣ እናንተም ትረግጧቸዋላችሁ ይላል። ሰላም፣ mute አድርጊ please። Moderator የለም እዚህ ላይ? Moderator እኮ ያላችሁ ሰዎች እንደዚህ በምታየው ሰዓት ላይ mute ማድረግ ትችላችሁ። ድንገት ላያዩ ይችላሉ።
ጨቁን እንደኛለን።
Moderator ኦች መስጠት አለብሽ።
ሰላም፣ mute አድርጊ። እምብኝ ብሎኝ ነው። እሺ ቀጥላለሁ።
Okay እሺ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ግን ትረግጧቸዋላችሁ ይላል እግዚአብሔር። ለእስራኤል ሁሉ ፍርድና ስርዓትና ፍርድን አድርጌ በኮሬብ ያዘዝኩት የባሪያዬን የሙሴን ሕግ አስቡ ካለ በኋላ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ይላል። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። ይሄ ታላቁና የሚያስፈራው የእግዚአብሔር ቀን የተባለ የትኛው ነው? አንድ አይሁድ አሁን ይሁዲ እምነት ውስጥ ያለ ታናክን የሚያነብ ይሄን ቀን ሊያውቀው ይገባል። ታላቁና የሚያስፈራው የእግዚአብሔር ቀን መቼ ነው የሚመጣው? መጥቷል ወይ ከዚህ በፊትስ? ካልመጣ መቼ ነው የሚመጣው? እና ያ ቀን ከመምጣቱ በፊት አስቀድሞ ኤልያው ነቢይን እልካለሁ፣ ኤልያስን እልክላችኋለሁ ብሎ ይላል። እና ይሄ ኤልያስ የተባለው ማን ነው? ሌላ ደግሞ ሁለት አገልጋይ ማን ነው? ስለ አንድ አገልጋይ ሁለት የብሉይ ኪዳን ነቢያት የተናገሩትን ላሳይህ። ለምሳሌ ኢሻያው እዚህ የተናገረው፣ okay፣ ኢሻያው 40 ላይ 40 በተለይ ቁጥር 3፣ የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታማው ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። ቁጥር 6፣ ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁት። ስጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታል፣ ሳሩም ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳር ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። ከዛ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ለይሁዳ ከተሞች እነሆ አምላካችሁ ብለሽ ንገሪ። So amazing። እነሆ አምላካችሁ ብለሽ ንገሪ። ይሄው አምላካችሁ ማለት እነሆ ማለት ይሄው እነሆ ይሄው ይህንን አቅርቤያለሁ ብዬ ብል ይሄው ይህንን አቅርቤያለሁ ማለት እነሆ አምላካችሁ ብለሽ ንገሪ ይላል። Okay፣ ይህ ማን ነው? ጩህ የሚል ሰው ቃል ምን ብዬ ልጩህ አልሁት። ስጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። ይሄ ጯሂ ማን ነው? እዛው ሚልኪያስ ቅድም ያልኩ የመጨረሻው ነቢይ ምዕራፍ 3 ላይ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችለው ማን ነው? እርሱ በተገለጠ ጊዜ የሚቆም ማን ነው? እርሱ ብርን እንደሚያነጥር እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅም እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ ይላል። ምን ይላል? እነሆ መልእክተኛዬን እልካለሁ። ምን ሊያደርግ? መንገድንም በፊቴ ያስተካክላል። እናንተ የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣል። የምትወዱት የቃል ኪዳን መልእክተኛ እነሆ ይመጣል ይላል ጌታ እግዚአብሔር ይላል። እሺ ናታን አለህ አይደል?
አለሁ አለሁ።
ይሄ በኢሳይያስ መጽሐፍ ምዕራፍ 40 እና በሚልኪያስ መጽሐፍ ምዕራፍ 3 ላይ ይመጣል የተባለው መልእክተኛ ማን ነው?
መሲሁ ነው።
መሲሁ ነው።
እንግዲህ ማን ይሆናል?
በፊቱ መንገድንስ የሚያስተካክለው ማን ነው?
በፊቱ መንገድ የሚያስተካክለው
መንገድንም በፊቴ ያስተካክላል ይላል።
እግዚአብሔር ነው።
እሺ እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል ይላል።
እኮ እና በድንገት ሲል ምን ማለቱ ነው? እኛ ሳናውቀው ማለት ነው፣ ሳይገለጽልን።
አዎ። ገለጥላችሁ ተገልጦላችሁ ነው እንጂ በድንገት ወደ መቅደሱ ይመጣል ማለት ተገልጦ አይደል እንዴ የሚመጣው?
በድንገት እኮ ነው ሳናውቀው ማለት ነው የሚመጣ።
እናንተ ናችሁ ያላወቃችሁት።
ድንገት አይባልም እኮ።
እኮ እናንተ ናችሁ ያላወቃችሁት። በድንገት ያስባለው የእስራኤል ሕዝብ ነው እንጂ ያላወቀው የእሱ መምጣት ግን በድንገት አይደለም።
እኮ ለኛ በድንገት ነው።
ለእናንተ በድንገት የሆነው ለምንድን ነው? ስላልተጠባበቃችሁ ማለት ነው። የሱ መገለጥ ግን በድንገት አይደለም። መሺያው እንደሚመጣ ቀጠሮ አለ የለም? ናታን?
ጊዜ
አዎ ጊዜ
ጊዜ የለም።
የለም
የለም።
እስቲ ይሄን ቃል ልንገር፣ በጣም ደክሞኛል፣ ግን ይሄን ባልነግርህ በደለኛ።
እኔም እንዳነበው ንገረኝ።
Okay፣ ከዚህ በፊት አይተናቸዋል እነዚህን ነቢያት። Okay፣ ዳንኤልን ታውቀዋለህ አይደል?
አዎ።
ጊዜ ቀጥሮ አልተናገረም ስለ መሲያው መምጣት?
አይ አላስታውስም። እስኪ ከምን ላይ ነው?
እሺ 9 አውጣው፣ ምዕራፍ 9።
አሁን ያለሁበት ቦታ መጽሐፍ አላስኩም፣ ለዛ ነው።
እኔ ላውጣና ላንብብልህ።
አይ እኔም እንዳነበው በዕብራይስጥ።
ከዛ በፊት እኮ ነግሬሃለሁ። እንደውም ይሄን ክፍል
ነግረኸኛል፣ ግን አልገባኝ ሊሆን ይችላል።
አዎ ብዙ ጊዜ ነው የነገሩት። እኔ
በጣም ነው የነገርኩህ፣ አስታውሳለሁ። ግን ችግር የለውም። እኔ ዳንኤል 9 እዚህ ላሳይ።
ናታን ታሽቴት።
Okay፣ የእስራኤል መሲህ እንደሚገደል ታውቃለህ? ናታን?
እንደሚገደል አውቃለሁ። አይ ማለት በእግዚአብሔር ፍቃድ ነው የሚገደለው እንጂ።
No፣ እንደሚሞት፣ ያው እንደሚገደል ማለት እንደሚሞት ታውቃለህ አይደል? የእስራኤል ነቢይ፣ የእስራኤል መሺያ።
ከነገሰ ወደዛ ነው የሚሞት። እንደተማርኩት ከነገሰ ወደዛ ከሺህ ዓመት ወደዛ ነው።
ዋናው መሞቱን ታውቃለህ አይደል?
ዋናው ሞቱን አውቃለሁ።
እሺ መሞቱን
ምክንያቱም በሰው ፍጡር ነውና።
እሺ መሞቱን ታውቃለህ። የሚሞተው ከነገሰ በኋላ ነው ያልከኝ?
ከነገሰ ወደዛ።
የሚሞተው ከነገሰ በኋላ ነው።
በማን ነው የሚገደለው?
በእግዚአብሔር እጅ ነው። ማለት ያው በእግዚአብሔር ፍቃድ ሰው ይገለዋል፣ ግን በእግዚአብሔር ፍቃድ ነው።
ገዳዩ ማን ነው? እግዚአብሔር ነው ወይ ሰው ነው የሚገለው?
ሰው እንደሚገለው ነው እኔ የማውቀው።
ሰው እንደሚገለው። Thank you። ስለዚህ ሰው ነው የሚገለው። እሺ፣ በሰው የሚገደለው ለምንድን ነው?
እኔ እግዚአብሔር ነኝ ስላለ።
ለምንድን ነው? ጌታ ነኝ ስላለ ነው። Okay። ጌታ ነኝ ስላለ ሌላ ምንም ነገር የለም። ይሄ ነው። እሺ፣ ልብ በል አሁን ዳንኤል 9:25 ላይ ቀን ቀጥሮ ነው የተናገረው። ማነው ሱባኤ ቆጥሮ ማለት ነው። ቁጥር 23 ጀምሮ እዚህ ጋር፣ sorry፣ እሺ፣ ቁጥር 23 ጀምሮ አንተ እጅግ የተወደድህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለም ጽድቅን ያገባ፣ ራእይና ትንቢትንም ያትም፣ ቅዱስና ቅዱሳንንም ይቀባ ዘንድ በሕዝብህና በቅድስት ከተማ በከተማህ ላይ 70 ሱባኤ ተቆጥሯል ይላል አይደል? ናታን mic ን ክፈተው። አንተ mic እስክትከፍት ድረስ መጠበቅ የሚረብሽ ድምፅ አይተዋል። ይሄን ታስታውሳለህ አይደል?
በሌላ አስታውሳለሁ።
እሺ፣ ይሄ
የቀን
Okay፣ ቀኑ የተቀጠረው መሲያው የሚሞትበትን ዳንኤል ተናግሯል አይደል? እዚህ ክፍል ላይ።
አዎ፣ የሚሞትበትን ነው እንጂ የሚመጣበትን አልተናገረም።
እኔ የሚሞትበትን ነው የፈለግኩት። ለምን የሚሞትበትን ማለት ነው። ያው ከዛ ቁጥር 26 ላይ ከ62ም ጊዜ ሰባትም በኋላ መሲህ ይገደላል ይላል። Okay፣ ዳንኤል መሲሁ እንደሚገደል ተናግሯል። 9:25 ላይ መሲህ ይገደላል። Okay፣ ዳንኤል መሲህ ይገደላል ብሏል። ኢሻያው ደግሞ የሚገደልበት ምክንያት ሲናገር ለምንድን ነው በሰው ነው የሚገደለው? በሰው የሚገደለው ለምንድን ነው ብዬ ነው ጥያቄ ጠየኩት። ጌታ ነው፣ ጌታ ነኝ፣ እግዚአብሔር ነኝ ብሎ ስላለ አልከኝ። Okay፣ የሚገደልበትን ምክንያት ኢሳይያስ ምን ይላል? አለ ናታን?
ነው።
Okay፣ ኢሳይያስ የሚገደልበትን ምክንያት ምን ይላል? Okay፣ ምን ይላል እዚህ ጋር?
በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ?
ስለ ሕዝቤ ምን
ኃጢአት ተመትቶ ከሕያዋን ምድር እንደ ተወገደ ከትውልዱ ማን አስተዋለ?
ጥያቄ ምልክት አለው አይደል? ከሕያዋን ምድር እንደተወገደ ማለት እንደተገደለ ማለት ነው አይደል?
አዎ። እስኪ
አስወግደውታል ማለት ነው።
ስንት ቁጥር ነው ኢሻያው ላይ?
ኢሻያው 53።
53 8።
53:8። ልብ በል በቃ አንተ እዚህ ጋር ብቻ ነው የሚያስፈልግ። Okay፣ ዳንኤል እንደ ይገደላል ብሏል 9:25 ላይ። ኢሳይያው ደግሞ 53:8 ላይ ስለ ሕዝቤ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። Okay፣ የሚሞትበትን ምክንያት ሲናገር Okay, wait አንዴ። ከክፉዎች ጋር መቃብሩን አደረጉ ከባለጠጎችም ጋር በሞቱ ሆኖ ካለ በኋላ ምን አላደረገም ይላል። ናታን mic ን ክፈተው።
አደረጉ ከሚለው ቀጥሎ
ሆኖም
ሆኖም ግፍነን አላደረገም ነበር፣ በአፉም ተንኮልን አልተገኘበትም
ነበር። Okay፣ ግፍንም አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። ምን እያለ ነው ኢሳይያስ? ጥፋት የለበትም እያለ ነው አይደል?
ከኃጢአቱ ከድርጊቱ ሁላ ነፃ ነው ነው የሚለው።
ነፃ ነው፣ ንጹህ ነው ነው እያለ ያለው። ይህንን የጻፈው ኢሳይያስ ነው።
Okay።
አየው፣ ይሞታል። የሚሞትበት ምክንያት ስለ ሕዝቤ ኃጢአት ነው ይላል ኢሳይያስ ራሱ ነው የሚናገረው ታላቁ ነቢይ። ሁለተኛ ለሞት ያበቃው ነገር ተመርምሮ ተፈልጎ አልተገኘበትም። ምን ግፍን አላደረገም። ምንም የሰራው ግፍ የለም። እንደዚሁም በአፉም ተንኮልም ሐሰትም ጥፋትም ኃጢአትንም አልተገኘበትም ነበር። ስለዚህ በምን ምክንያት ነው የሞተው? ኢሳይያስ ሲናገር ስለ ሕዝቤ ኃጢአት ተመትቶ ይላል። እዚህ ከፍ ብለን ስናነበው እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ቁጥር 6 ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። Okay፣ አሁን ይህን ምዕራፍ በእናንተ ሃይማኖት ውስጥ እንዳይነበብም የሚከለክሉ ክፍሎች አሉ። ቢነበብም ትርጓሜው ተጣሞ ነው የሚተረጎመው። Okay፣ ትርጓሜው ተጣሞ ነው የሚተረጎመው። ቀጥታ ግን ኢሳይያው የሚናገረው ስለ መሺያው ነው። ስለ የትኛው? ዳንኤል ይገደላል ስላለው መሺያ ማለት ነው። 62ቱ 7 ይሄኛው ሱባኤ ሲፈጸም መሺያው ይገደላል አለ። 62 7 ማለት ነው። Okay፣ አንተ አሁን ይሄ የሚሞተው ከነገሰ በኋላ ነው ብሎ የሚለውን ከየት ነው ያገኘው? ከመጽሐፍ ቅዱስ ነው ወይስ ከታልሙድ ከምናምን ነው?
ከታልሙድና ከሚሽና አግኝቼዋለሁ።
ከታልሙድና ሚሽና ነው። ታናክ ስለማይናገረው ለዝላለው ማለት ነው። በማንም ገደለው? በሰው ነው። Okay፣ ልክ ነው። በሰው ነው የተገደለው። በሰው የሚገደልበት ምክንያቱ ምንድነው? ጌታ ነኝ ስላለ ነው። ይሄን ከየት ነው ያገኘው? ጌታ ነኝ ብሎ ስላለ እንደተገደለ?
በታልሙድ አለ።
በታልሙድ ላይ አለ፣ መጽሐፍ ቅዱስም ላይ አለ። ምንድነው እህትየው? ምንድነው?
ግማራ ላይም አለ አይደለ?
Okay፣ አዎ፣ okay። ግማራም ላይ ታልሙድም ላይ በቃ ከዛ ነው ምንጩ ያገኛችሁት። እሺ። ግማራና ታልሙድ ላይ ማለት ነው። እነዚህ ከመጽሐፍ ቅዱስ ክፍል ስላይደሉ ታማኝነታቸው የአይሁድ ሕዝብ ብቻ ነው የሚቀበላቸው። እኔ አሁን እንደ ቅዱስ መጽሐፍ ናቸው ብዬ እኔ አልቀበልም። እኛ ታናክ ነው የምንቀበለው አጠቃላይ ማለት ነው። እሺ፣ ጌታ ነኝ ብሎ ስላለ ነው። Okay፣ ይሄ በወንጌልም ላይ ተጽፏል። አንተ ሊቀ ካህኑ ቀያፋ ሲጠይቀው አንተ ማነህ ብሎ ሲለው ክርስቶስ የሕያው እግዚአብሔር ልጅ ነኝ ብሎ ስላለ የእግዚአብሔር ልጅ ነኝ ስላለ ነው ለሞት የፈረዱበት። ከዛ ውጭ ግን ጲላጦስ ራሱ መርምሮ ገርፎት ሁሉ መርምሮታል ሁሉ ያለ ኃጢአቱም ሁሉ እንዲገርፎትም ሁሉ ጭምር ምንም በደል አላገኘበትም። ያ የአሕዛብ ንጉስ ራሱ መስክሯል። የአሕዛቡ ንጉስ ሲመሰክር መጨረሻ የተከሳሾች ሰዎቹ በመስቀል ላይ ለቅጣት ለሞት ተላልፎ ሲሰጡ፣ ሲሰቀሉ፣ ሲገደሉ የሞቱበት የበደላቸውና የኃጢአታቸው ክስ በመስቀሉ አናት ላይ ይጻፋል። በሮማውያን ዘንድ እንደዚህ አይነት ልማድ አለ። ሰርቆ ከሆነ ሰርቆ ሌባ ተብሎ ማለት ነው። አመንዝሮ ከሆነ እንደዚሁ ተብሎ ማለት ነው። ወንጀለኛ ከሆነ ወንጀለኛ ተብሎ ማለት ነው። እዚህ በግራና በቀኝ የተሰቀሉ ሁለት ሰዎች ነበሩ። እነሱ ወንጀለኞች ስለነበሩ አንደኛውም ራሱ እዛው መስክሯል። መቼም ምድር ምድር ትመሰክራለች። የሮማውያን ነገስታት እንኳን ራሱ ይሄን በታሪካቸው ውስጥ ሊረሱት የማይችሉት ታሪክ ነው። Okay፣ እዚህና እዚህ ሁለት የተሰቀሉ ነበሩ። ምን ነበሩ? ወንበዴ። ይሄኛውም ወንበዴ መስቀሉ ላይ። እዚህኛው ላይ ግን የጻፈው ጲላጦስ እዚህ ጋር ግን የጻፈው ምን ብሎ ነው መስቀሉ ላይ የተጻፈው? ታውቁታላችሁ። በታልሙድ በግራማ በግማራ እንደዚህ ነግረዋችኋል። ያው እነሱ ያሏችሁ ንገሩን። በተቃርኖ እንደሚጽፉ ይታወቃል። ይሄን ነግረዋችኋል ናታን?
የለም የለም።
አዎ፣ እዚህ ላይ የተጻፈው የአይሁድ ንጉስ ነው የሚለው። No ንጉሳችሁ ነው ያለው፣ የአይሁድ ንጉስ ነው ያለው። ቀጥታ የአይሁድ ንጉስ ነው ብሎ የጻፈው። እንደውም እዚህ ህዝቡ ከታች የነበረው በጣም እየተጯጯሁ ጲላጦስም ግቢ ውስጥ መጨረሻ ላይ በጣም ለምነውት ነበረ። ጽሕፈቱን ከዚህ ጋር አንሳው ብለውት ማለት ነው። የአይሁድ ንጉስ ብሎ ሲጽፍ ምክንያቱም ንጉስ መሆኑን ተናግሯል እሱ። እነሱም ደግሞ ንጉስ ነኝ እያለ ከገሊላ ጀምሮ ህዝቡን እያሳተ መጥቷል ወደዚህ ብለው ተናግረውት ነበር። Okay፣ እንደዛ ነው የሚለው በዕብራይስጡ ማርዬ፣ מלך יהודים፣ በቃ እንደዚህ ማለት የአይሁድ ንጉስ ማለት ነው። እና ለምነውት የጻፍኩትን ጽፌያለሁ አላነሳውም ብሏቸዋል። አይሰረዝም ብሏል። በፍጹም አይሰረዝም፣ አይነሳም። የጻፍኩትን ጽፌያለሁ ነው ያለው። በስርዓት የተጻፈው በሮም ታሪክ ውስጥም ይታወቃል፣ በመጽሐፍ ቅዱስ ውስጥም ይታወቃል። እና የሺዋ እዚህ ነው የተሰቀለው። እነዚህ ሁለት ወንበዴዎች እዚህ ተሰቅለዋል። አንደኛው እንደውም በቀኝ በኩል የተሰቀለው ይሄኛው ጥፋቱን አምኖ እኛ በደለኞች ነን ብሎ ሲል፣ ይሄኛው ግን የሺዋን ሲሳደብ ነበር። ይሄኛው ግን አልሰደበም። Okay፣ እዚህ ጋር ከቆሙ የሮም ወታደሮች መካከል አንደኛው እንደውም እነዚህኞቹ እንዲሞቱ ጭናቸው ይሰበር ነበር፣ በመዶሻ ነገር ማለት ነው። አጥንታቸው ይሰበር ነበርና አጥንታቸውን ሰብረው ነው እነዚህን ይሄን እዚህን በተሰቀለበት አጥንቱን አድቅቀውት መተውት እንዲሞት ማለት ነፍሱ ከስጋው እንዲወጣ ጭናቸው ይሰበራል። እዚህ አጥንታቸው ማለት ነው። ይሄኛውንም ሰበረ፣ ይሄኛውንም ሲሄድ ሰበረ። እዚህ ጋር ግን ሲመጣ ሊሰብረው ሲል already ሞቷል። ሳይሰብረው በፊት ሞቷል። አጥንቱም አልተሰበረም። በዳዊት መጽሐፍት ላይ ሲናገር ንጉሥ ዳዊት ስለዚህ ጉዳይ፣ አቤት የአባቶች አምላክ እስራኤልን አስባት። ወንድምነት ብርኬ ናግባ፣ እታች ያየው መስሎኛል። ብርኬ። ብርኬ አለ አይደል? ወንድምነት።
ቆይታች ነበረ። ቆይ እኔ ልሳበው።
ናግባ። አንዳንዴ ሊያገለግሉ የሚችሉ ወገኖች ቦታ እሺ፣ thank you። ምን ነበረ ላወጣ ያልኩት? Okay፣ እንደ የሐዋርያት ስራ ማለት ነው። ሐዋርያት ስራ መጽሐፍ ምዕራፍ 2 ከቁጥር
No፣ መዝሙር ነው ልታወጣ የነበር።
አዎ፣ መዝሙር ላይ ዳዊት የተናገረው ነው።
ስለማይሰበር አጥንቶቹ።
አዎ፣ ዳዊት ስለ እርሱ እንዲህ ይላል፣ ጌታ ጌታዬን በፊትህ አየሁት እንዳልታወክ በቀኜ ነው። ስለዚህ ልቤ ደስ አለው። መዝሙር መጽሐፍት ላይ ያለውን ቃል በቃል ማለት ነው። ደስ አለው። ልሳኔም ሐሴት አደረገ፣ ደግሞም ስጋዬ በተስፋ ያድራል። ነፍሴም በሲኦል አትተዋትምና ቅዱስህ መበስበስን ያይ ዘንድ አትሰጠውም። ማን ይሄ ቅዱስ? መበስበስን ያላየ፣ ስጋው መበስበስን ያላየው ቅዱስ ማን ነው? ዳዊት ነው የተናገረው። ልብ በሉ። ማን ነው ይሄ ቅዱስ? መሺያው ነው። ኦ፣ ይሞታል ማለት ነው መሺያው? አዎ። ሞቶ ይቀበራል ማለት ነው? አዎ። ተቀብሮ ግን ስጋው አይበሰብስም? አዎ አይበሰብስም እያለ ነው ዳዊት። አየው፣ የህይወትን መንገድ አስታወቀኝ፣ ከፊት ጋር ደስታን ትሞላብኛለህ ካለ በኋላ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተና እንደተቀበረ በግልጥ ለእናንተ እናገር ዘንድ ፍቀዱልኝ፣ መቃብሩ እስከ ዛሬ ድረስ በእኛ ዘንድ ነው ካለ በኋላ ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ፣ ስለ መሺያው ማለት ነው ትንሣኤ አስቀድሞ አይቶ ዳዊት ከመሺያው ከመወለዱ ከ1000 ዓመት በፊት የነበረ ንጉሥ ስለነበር አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ ይላል። Okay፣ አሁን የስጋው መበስበስ፣ ስጋው ምን አላለም? አልበሰበሰም ሲቀበር። ግን እዚህ አጥንት ውስጥ ተሰብሯል ወይ? መጽሐፍ ቅዱስ በዚህ ጉዳይ ላይ ምን ይላል? ምን ይላል? የመሽያው አጥንት ተሰብሯል ወይ? አልተሰበረም። ስጋው በስብሷል ወይ? አልበሰበሰም። ለምን? ሞትን ድል አድርጎ እንደሚነሳ ትንሣኤውን ዳዊት ስለ መሽያው መሞት ብቻ ሳይሆን ትንሣኤውንም ጭምር ነው የተናገረው አስቀድሞ ማለት ነው። Okay፣ ዋናውን አሁን እዛ ዝርዝር ውስጥ ሳልገባ አዲስ ኪዳን ላይ በኋላ ስንመጣ እናወራለን። የብሉይ ኪዳን ነቢያት ዳንኤል እንደሚገደል መሽያው ተናገረ፣ ኢሳያስም እንደሚገደል ተናገረ። ዳንኤልና ኢሳያስ የተናገሩት የተገደለ ነብይ አለ በእስራኤል ውስጥ? ማነው የተገደለ መሽያ አለ? ናታን?
ከኢየሱስ ውጭ ሌላ የለም።
ከኢየሱስ ውጪ ሌላ የለም። ሌላ የለም። ከኢየሱስ ውጪ ሌላ ከሌለ ኢየሱስ ታዲያ ማን ነው? በኢሳይያስና በዳንኤልና በኢሳይያስ በዳዊትም ትንቢት መሰረት በዳንኤል 70 ሱባኤ ቆጠራ፣ በዳዊትም ትንቢት፣ በኢሳይያስም ትንቢት፣ በሌሎቹም ነቢያት ትንቢት ኢየሱስ ማን ነው ታዲያ? ኢየሱስ ማለት እውነተኛው የእስራኤል መሲህ ነው እዚህ የተንጠለጠለው። እውነተኛው የእስራኤል መሲህ ነው እዚህ የተገደለው። ይሄ ለማወቅ 62 ሰባቱን ሱባኤ ስትደምረው የምታገኘው ቀመር የሺዋ የተሰቀለበት ጊዜ ማለት ነው። ከኢየሩሳሌም ከተማ መሰራትና መጠገን ጀምሮ ስትቆጥር ማለት ነው። ትእዛዙ ከወጣበት፣ sorry፣ ትእዛዙ ኢየሩሳሌም ከተማ እንድትሰራ ትእዛዝ ከወጣበት ዘመን ማለት ነው። ትእዛዙ ከወጣበት ጀምሮ ነው የሚቆጠረው። ከዛ ሲቆጠር ሱባኤው ትክክል ጌታችን ኢየሱስ ክርስቶስ የሞተበትን ያሳያል። 62ቱን ሰባትን ስደምር ማለት ነው። ትእዛዝ ብሎ የሚለው ከየቱ ጋር ነው የወጣው? ንጉሱ ነው ያወጣው። ማን? በእዝራ መጽሐፍ፣ አንዴ ይቅርታ፣ እሺ፣ በእዝራ መጽሐፍት ላይ በተለይ እዝራ በደንብ አድርጎ ግልጽ አድርጎ ተናግሮታል።
በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት ቂሮስ እግዚአብሔር የፋርስ ንጉሥ የቂሮስን መንፈስ አስነሳ፣ እርሱም በመንግስቱ ሁሉ አዋጅ አስነገረ። ይሄ ማለት ነው ትእዛዝ ማለት። አዋጅ፣ ትእዛዝ፣ ትእዛዝ፣ አዋጅ። አዋጅ ማለት ትእዛዝ ነው። ትእዛዝ ማለት አዋጅ ነው። አንዱ ቪዲዮ ሳይ በጣም የገረመኝ በዚህ ጨቃጨቁ ነበር። አሁን ይኸውልህ፣ ቆይ፣ አዋጅ፣ ትእዛዝ። በነገስታት ዘንድ አዋጅ ታወጀ ተብሎ ሲባል ትእዛዝ ወጣ ማለት ነው። ትእዛዝ ታዘዘ ከተባለ አዋጅ ወጣ ማለት ነው። አንድ በኢትዮጵያ ፓርላማ ውስጥ ይመስለኛል የሆኑ ሰዎች ሲስቁ ቪዲዮ በጣም አስገርሞኝ እኔም ትንሽ ሳቅ ብዬ አስቀምጨዋለሁ። እንደ ካገኘሁት ቪዲዮን ብከፍትላችሁ ምን ይላል? ማለዳ ጠዋት ነው፣ ጠዋት ማለዳ ነው ብሎ የሚል ክርክር አግኝታችሁታል? ቪዲዮ አይታችሁ ታውቃላችሁ? ስስቅ ነበር። በቃ የኛ የኢትዮጵያ ፖለቲካ ማለዳና ጠዋት አጨቃጭቆ ማለት ነው። ማለዳ ማለት ጠዋት ነው፣ ጠዋት ማለት ማለዳ ነው። አይደለም ነው አይደለም። እንደሱም ቪዲዮ አይ ያጠፋሁት መሰለኝ ወንድሞቼ፣ ቦታ እየጠበበኝ። ማለዳ ጠዋት ነው፣ ጠዋት ማለዳ ነው። ጭቅጭቅ ማለት ነው። ማለዳ ጠዋት። Okay፣ ካገኘሁት እየነበረ ማለዳ ጠዋት፣ ጠዋት ማለዳ። አዎ ይኸው እዚህ ጋር አገኘሁት።
ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ማለዳና ጠዋት የሚለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ማለት ነው ጠዋት ነው። ጠዋት ማለት ምን ማለት ነው? ማለዳ ነው። እስቲ አስቢ። ጠዋት ማለዳ ነው። ማለዳ ደግሞ ምንድን ነው ብዬ ስጠይቀው ጠዋት ነው። ማለዳና ጠዋት የሚለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ማለት ነው ጠዋት ነው። ጠዋት ማለት ምን ማለት ነው? ማለዳ ነው። እስቲ አስቢ። ጠዋት ማለዳ ነው። ማለዳ ደግሞ ምንድን ነው ብዬ ስጠይቀው ጠዋት ነው። ማለዳና ጠዋት የሚለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ማለት ነው ጠዋት ነው።
እሺ፣ ትእዛዝ ማለት አዋጅ ነው። አዋጅ ማለት ትእዛዝ ነው እንደማለት ነው። ማለዳ ማለት ጠዋት ነው። ጠዋት ማለት ማለዳ ነው። ስራ ጠፍተው ማለዳ ማለት ምን ማለት ነው ብሎ በሚል ክርክር ገጥመውላል ፓርላማ ውስጥ ማለት ነው። ስብሰባ ውስጥ ፓርላማ መሰለኝ ግን I don't know። ጠዋት ነው ማለዳ አይደለም፣ ጠዋት አይደለም ማለዳ ማለት ነው። ማለዳ እኮ ማለት ጠዋት ማለት ነው። ጠዋት ማለት አይደለም ማለዳ ማለት ነው። ጠዋት እኮ ማለት ማለዳ ነው። ማለዳ ማለት አይደለም ጠዋት ማለት ነው ብሎ የሚል ክርክር ማለት ነው። ልክ እንደዚሁ ካልሆነ በስተቀር እዝራ እና ዳንኤል፣ ይሄ ዳንኤል 9:25 ላይ አለ፣ እዚህ እዝራ 1 ላይ አለ። እዚህ አዋጅ ይለዋል፣ እዚህ ትእዛዙ ይለዋል። ሁለቱን የሚያወጣው ትእዛዙ ከሚወጣበት አዋጁ ከሚወጣበት ያለው ቂሮስ የሚባለው ንጉስ ያወጣው አዋጅ ነው። ከዛ ጊዜ ጀምሮ ይሄ 62ቱን ሰባት ሲቆጠር ጌታ የሞተበት ዘመን exactly ይመጣል። የአባቶቼ የአብርሃም አምላክ መንፈሳዊ ዓይኖቻችሁን ይክፈት። እስራኤላውያን ወገኖች ይኸውላችሁ ምንም ሳትደክሙ ዳንኤል የተናገረው እና እነ ኢሳይያስ የተናገሩትን በተለይ ይሄ 62ቱ ሰባት ሱባኤ ደምሮ የሺዋ የሞተበትን ዘመን ቁልጭ አድርጎ ነው የሚያሳየው። ታዲያ ማን ነው ኢየሱስ? በእስራኤል ውስጥ ተገደለ የሚባል መሲህ አለ ወይ ብዬ ስጠይቅህ ናታን ከኢየሱስ ውጪ ሌላ የለም ብላኛል። እውነት ነው። ታዲያ ኢየሱስ ማን ነው? ኢየሱስ ማን ነው? ያ በህልምህ ተወልዷል ወይ ብለህ ስትጠይቅ በእስራኤል አምላክ በእግዚአብሔር ፊት ተንበርክከህ ስትጸልይ አዎ ተወልዷል ብሎ ያለህ ያ መንፈስ ያ ድምፅ የሰማው የእግዚአብሔር ድምፅ ነው። አዎ ተወልዷል ያለህ ከየሽዋ ውጪ ለእስራኤል አዳኝ ሆኖ የተወለደ ከዚህ በፊትም አልመጣም፣ ከዚህም በኋላ አይመጣም። አንድ ነው ያለው፣ እሱም የሽዋ ነው። ዘመኑን ጠይቅ፣ ራሱ ከፈለክ ዘመኑን ጠይቅ። ተወልዷል ብለህ የነገርከኝ በህልም የአባቶቼ የአብርሃም አምላክ ያ የተወለደው መሺያ መቼ ነው የተወለደው? የተወለደበትን ዘመን ንገረኝ ብለህ ብትለው እኔ አሁን የምነግርህን ይነግርሃል። ይሄን እኔ የነገርኩህን ይነግርሃል። ይሄን ዘመን ማለት ነው። ምክንያቱስ ይሄ እኔ ቃል አይደለም፣ ጴንጤ ቃል፣ የአይሁድም ቃል፣ የኦርቶዶክስም ቃል፣ የማንም ቃል አይደለም። የአይሁዳውያን አባቶች በመንፈስ ቅዱስ ተመርተው የጻፉት የእግዚአብሔር ዘላለማዊ ሕያው ቃል ነው። እና ይህንን እላለሁ። በዚህ ላይ ወንድምነትን ብሩኬን ግባ ያልኩት ለዚህ ነው። በጣም ደክሞኛል ወንድሞቼ እናቶች።
እሺ።
ሚስቴ እራት የሰራችልኝን ሁሉ አልበላሁትም። እዚህ ጋር ልበላ ነው ጎመን እና በጣም ደክሞኛል። ቀኑን ሙሉ በድካም ላይ ነበርኩ አለትኝ። ወንድምነት ብሩክዬ እጅግ የጠለቀ የመጽሐፍ ቅዱስ እውቀት በዚህ ጉዳይ ላይ ስላለው ስሙት፣ እሱን ወንድምነትን ስሙት፣ ጠይቁት። እኔንም ጠይቁኝ ጥያቄ በሙሉ።
በጣም አመሰግናለሁ።
አዎ።
ተባረክ፣ እግዚአብሔር ከጎን ይሁን። በጣም አመሰግናለሁ። ደስ ይላል።
አሜን። እንደዋወል እኮ ብዬ አንተ private አድርገዋል። Follow back እንኳን ልመልስልህ ጓደኛ እንኳን ልትሆነኝ አልፈለግክም።
በዛኛው account follow የለ።
አዎ፣ ግን አልጻፍክልኝም። ስልክም የለም ምንም ነገር የለም።
አይ ወደፊት አሁን ያለሁበት ቦታ ስልክ ስልክ ምናምን
አይመችም። ችግር የለም፣ እረዳሃለሁ።
እናመሰግናለን።
ብርክዬ ቀጥሉ። ግን የምጠይቀው ጥያቄ ካለ ብርክዬን ቀጥሉ። ወንድምነት ቀጥል። Thank you። ሌሎች ሁላችሁም ሰላም ብያለሁ። ተባረኩ።
እሺ ተባረክ። እኔም በዛው ድምጼን ላሰማ። ሰላም በሉን። ብሩኬ ሰላም በል፣ ቢኒ ሰላም እንባባልና አንድ ሰዓት መቀጠል እንችላለን። እኔ ወደ ስራ ስለምገባ ጸጋና ሰላም ይብዛላችሁ። አስቸ ቢኒ ይቀጥል ቅድሚያ። እሺ ቢኒ ዘወር ብሏል መሰል። ብሩኬ ሰላም ትለን ወንድም አስቼ።
እሺ እኔ ሰላም ሰላም ልበላችሁ፣ ሰላም ብያለሁ ሁላችሁንም። ኤርምሻ የጌታ ዘመንን ይባርክ። ድንቅ ነበረ። ናታን እንግዲህ ጌታ እየጠራ ነው ያለው፣ በህልምም ደግሞ በሰዎችም እግዚአብሔር ሀሳቡን እየነገረ ነው ያለው። መዘግየት የለብህም፣ ምክንያቱም የዘላለም ሕይወት ጉዳይ ስለሆነ። ናታን ወንድማችን ኤርሚ በደንብ አድርጎ ሊያሳይ የእግዚአብሔርን ቃል ሊያስረዳ ሲሞክር ነበርና በቀና ልብ እንደምትሰማው አምናለሁኝ። So መዘግየት የለብህም። ደግሞ በእግዚአብሔር ፊት ደግሞ ሁሌም መጮህ ማልቀስ መቻል አለብህ። ምን ገብቷቸው ነው ማለት መቻል አለብህ። ኢየሱስን የተከተሉት ምን ገብቷቸው ነው፣ ምን ተረድተው ነው የሚለውን መጠየቅ መቻል አለብህ። ናታኒሻ ተባረክ፣ ኤርሚዬ ተባረክ፣ ሰኒ ሰላም፣ አስቼ ቢና የምክር ሁላችሁም ክርስቲያን ወንድመቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ትንሽ ያው ጉንፋን ይዞኝ ድምጼ ፍን ብሏል፣ ግን አለሁኝ ማለት ነው። ሰኒሻዬ ተባረኩ፣ ወዳችኋለሁ።
እሺ ጸጋ ይብዛልህ ወንድም ተባረክ። አስቼ ሰላም በለን አላልከንም?
ሰላም ቅዱሳን፣ ሰላም ከላይ ያላችሁ ወንድሞች እህቶች፣ ከታችም ያላችሁ ጌታ እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው፣ የጌቶች ጌታ ነው። የሹዋ አዶን አሁንም በስራ ላይ ነው። ጸሎታችን ሁሉ ይሰማል። ጥያቄያችን ሁሉ ስንጠይቅ ይመልሳል። ኤርሚ ለናታን የሰጠውን ሌሎችም ወንድሞቻችን ይሁዲ ያላችሁ ያን ስሙና እግዚአብሔርን ጠይቁ። ማንኛውንም ጥያቄ እግዚአብሔር ይመልሳል። ተባረኩ።
ያ ለናታን ብቻ አይደለም ይህ መልእክት የተነገረ፣ ሁሎችም ሰምተዋል። ታች የነበሩት እንግዲህ እኛ እንናገራለን። እግዚአብሔር ደግሞ መልስን ይመልስላቸው። በእውነት እግዚአብሔርን ይጠይቁ። እግዚአብሔር አንተ አምላኬ ነህ ንገረኝ፣ በእውነት ምንድን ነው የሚጮሁት? ለምንድን ነው እንደዚህ የሚለፈልፉት? እነዚህ ለምን ተለዩ ወገኖቻችን?
ለምን ከኛ ሊለዩ ቻሉ? ይህ የህይወት ጉዳይ ነው። ከሞት በኋላ ህይወት የሚባል አለ። አሁን ይቺ የ60 ዓመት የ80 ዓመት ህይወት ህይወት ተብላ አይደለም። ከዛ በኋላ የሚመጣውን ማወቅ መቻል አለብን። እንግዲህ የሰማችሁ ሰምታችኋል። ጸጋ ይብዛላችሁ። እግዚአብሔር ደግሞ እኛን እንደጎበኘ እናንተንም እንዲጎበኝ ነው ዋናው ዓላማችን። ሌላ ነገር የለንም። ሌላ ዓላማ፣ ሌላ አጀንዳ የለንም። ብቻ የእግዚአብሔር ሐሳብ የሆነውን እግዚአብሔር ዓለሙን በክርስቶስ መጠቅለል እንደፈለገ ስለገባን፣ በዚህ መንግስት ውስጥ ስለገባን እኛ ደስ ይለናል እና እናንተም ደግሞ እንድትመጡ እንድታርፉ በዚህ ጌታ። በእውነት አንድም ሰው ጥያቄ አይጠይቅም። በጣም የሚገርመው አሁን ቲክቶክ ላይ ብዙዎች ወገኖቻችን ብዙዎች የሚሰዳደቡ፣ ብዙዎች በፖለቲካ፣ ብዙዎች በእንትን ናቸው። በጣም ነው የሚያሳዝነው። ግን መለስ ብላችሁ ቆማችሁ ብታዩ ምን እየሆነ ነው ብላችሁ ስለ ህይወታችሁ ብታስቡ መልካም ነው እንላለን። እኛንም እንደናንተ ነው የነበርን። እኔ በተለይ በጣም በጣም አስቸጋሪ ማለት ስርዓት አለኝ፣ ግን በብዙ ቦታ የምገኝ፣ እንደፈለኩኝ ምረግጥ፣ እንደፈለኩኝ ምናገር፣ እንደፈለኩኝ፣ እግዚአብሔር ግን ሲረዳኝ በቃ ቁጭ አደረገኝ። እያንዳንዱ ክርስቶስን የሚያገኝበት መንገድ የተለያየ ነው። እኔ በመከራ ነው ያገኘሁት፣ በእውነት በመከራ። እኔ ዛሬ አንዲት ሴት እህቴ ትዳርሽ ሳይፈርስ፣ አንድ ወንድሜ ትዳር ሳይፈርስና ወደ ክርስቶስ ለምን በችግር እንመጣለን? ትክክል አይደለም። በቃ ገንዘብ ስለሚሰጡ ነው፣ እንደዚህ ስለሚሉ ነው ጴንጤዎች ምናምን ይባላል። በፍጹም ምንም አይነት ገንዘብ የለም በእውነት። ግን ከነሱ ዘንድ በቃ የእግዚአብሔር ቃል አለ፣ ሰላም አለ። ይህንን ያገኘነ ሰላማችን ስላገኘን ነው። በእግዚአብሔር ሐሳብ ውስጥ ስለገባን ነው። በዚህ ነው ደስ የሚለን እንጂ ገንዘብማ ሀብታሞች አይደል የነበርንም። አብረን እያለን እኮ የነበረን ገንዘብ የነበረን ብዙ ነገርን የነበር፣ ግን ብዙ ነገራችን አጥተን ነው ወደዚህ የመጣን። ብዙ ነገር ዓለም ተጫውታብን፣ ክፉ ሰዎች ተጫውተውብን፣ አሁንም የሉም ማለት አይደለም ክፉ ሰዎች፣ ነገር ግን በማስተዋል እንራመዳለን። ክፉ እንኳን ቢገጥመን እግዚአብሔር ሆይ ብለን በርከክ የምንልበት አባት አለን። የሚያጽናና መንፈስ ቅዱስ በእኛ ውስጥ አለ እና ኑ ኑ ወደዚህ ጌታ እንላለን። ሌላ ነገር አይደለም፣ ሃይማኖት አይደለም ቀይሩ የምንል፣ ምንም አይደለንም። እንደውም አሁን ነው እኔ ስርዓት ያስኩኝ። በእውነት አይሁድነቴ በትክክል የገባኝ አሁን ጴንጤ ከሆንኩ ነው። እስራኤላዊነቴ የገባኝ ይኸው እኔ ፓስተሬና ኤርሚ ነው ስለ እስራኤል ጥልቅ ፍቅር እንዲኖረኝ ያደረጉ። ያው እግዚአብሔር ምስክሬ ነው። እኔም አንዳንድ ነገሮች ነበሩብኝ። አንዳንድ በቃ ዝም ብሎ ዘወር ሲልብኝ የምናገረው ምን ምለው ማስበው ነበረ በዚህ ህዝብ ላይ። ነገር ግን ብዙ ነገሬን የቀየሩ፣ በቃ ብዙ ነገሬ። ፓስተሬ ስለ እስራኤል ሲናገር ያለቅሳል። ስለ እስራኤል ሲያወራ እንባው ነው የሚመጣ። በዚህ ህዝብ ላይ ስለሆነው፣ በዚህ ህዝብ ላይ ስለሚደረገው ግፍ እንዴት መጠንቀቅ እንዳለብን፣ አንደበታችን እንዴት መጠበቅ እንዳለብን እና እንደዚህ በእውነት እኛነታችን እንኳን የገባነ የእግዚአብሔር ልጆች በመሆናችን ነው። እኔ ስለ ራሴ አላቅም ነበር ይህንን ያክል ስልጣን እንዳለኝ፣ ይህንን ያክል የተወደድኩኝ እንደሆነ። አይገርማችሁም? እኔ ዛሬ ማንም ባይወደኝ ሰው እንዲወደኝ እፈልጋለሁ። አዎ፣ እንደ ስጋ ለባሽ እንደ ሰው በመሆኔ፣ ምክንያቱም በስርዓት እጓዛለሁ ብዬ ስለማስብ። ግን ደርሶ ሰው ከጠላኝ ምንም አይመስለኝም። ምክንያቱም የሚወደኝ በዘላለም ፍቅር የወደደኝ አምላክ አለኝ። ለኔ ራሱን አሳልፎ ስለ ኃጢአቴና ስለ በደሌ ተላልፎ የተሰጠ፣ ስለወደደኝ፣ ኃጢአቴን ስለተሸከመ፣ ኃጢአቴን ከኔ ስላስወገደ፣ በደሌን ከኔ ስላስወገደ፣ ይህ አምላክ በዘላለም ፍቅር የወደደኝ አምላክ ነው። ምንም አይመስለኝ የሰው ፍቅር፣ እውነቴን ነው የምላችሁ። ምንም ቅንጣት። እኔ በጣም ግር ያልኩኝ ሴት ነበርኩኝ። ግርታ የምወድ ሴት ዛሬ ምንም አይመስለኝ። ቀስ ቀስ እያሉ ከህይወቴ ሲወጡ ሲወጡ በራሳቸው ጊዜ፣ እኔ አይደለሁኝም። ምክንያቱም እኔ ወደ እግዚአብሔር ስጠጋ ስጠጋ የኔና የነሱ አካሄድ እንዳልሆነ አለ። ለዛ ነው ሸተት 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 እያሉ የሚለዩ። ምንም አይመስለኝም።
ከፈለጉ ወደ እኔ ዓለም እንዲመጡ ነው እንጂ እኔ ወደ እነሱ ዓለም መግባት አልፈልግም። ምክንያቱም ሞት ነው ነበርኩበት እና ምንም አይሰማችሁ። በእውነት በጌታ ሆናችሁ በብቸኝነት የምትመላለሱ ከኔ በላይ ማንም ብቸኛ የለም በዚህ ምድር ላይ። ግን ጌታ ከኔ ጋር አለ። እግዚአብሔር ከኔ ጋር አለ። በዘላለም ፍቅር የወደደኝ እግዚአብሔር ከኔ ጋር አለ እና እናመሰግናለን። ተባረኩ። ቢኔ የምችል ከሆነ ሰላም በለንና እንቀጥላለን። እህቶች ሰላም።
እሺ ወገኖች ይቅርታ፣ ያው meeting ላይ ስለሆንኩ ነው። ጌታ ዘመንን ይባርክ። ቤርሚ እያየው ነበረ ለናታን ስታሳየው እንግዲህ ያው ስለ ነብዩ I mean ስለ መሲሁ ማንነት ትልቅ ጥያቄ ነው በብዙ እስራኤላውያን ዘንድ። እሱን ደግሞ ከኢሳይያስ መጽሐፍ እንደዚሁም ከዳንኤልም ከምዕራፍ 9ም ከተለያዩ የትንቢት መጽሐፍቶችም ያንን prove ማድረግ ይቻላል። አይ እናንተ አሁን የሽዋ እሱ መሲሁ አይደለም ካላችሁ እንደዚህ አይነት ጥያቄ ያለባችሁም ብትገቡ ጥሩ ነው። ብትገቡና ብትሞግቱ። አንድ የሆነ ቪዲዮ experiment አይቼ ነበረ። ኢሳያስ 53ን ዝም ብለው ያው randomly ያነቡላቸውና ይሄ ከአዲሱ ኪዳን ነው ወይስ ከብሉይ ኪዳን ብለው ይጠይቋቸዋል። እና most of the time እንደውም እኔ page ላይ post አድርጌዋለሁ እሱ ቪዲዮ። Most of the time ሰው ሁሉ አዲስ ኪዳን ነው የሚመስለው because ስለ አዲሱ ኪዳን ምንም እውቀት I mean ስለ ኢሳያስ 53 ምንም እውቀት ሳይኖረው አንድ ሰው አዲሱ ኪዳን ላይ ያው ኢየሱስ እንዴት እንደሞተ፣ በምን አይነት ስቃይ እንደሞተ ስለሚታወቅ፣ at least በታሪክም ስለሚታወቅ ዝም ብለው ኢሳያስ 53ን ሲያነቡላቸው ቀጥታ ቀጥታ የሚመስላቸው አዲሱ ኪዳን ነው። ይሄማ አዲስ ኪዳን ነው ነው የሚሉት። ለምንድን ነው እንደዛ የመሰላቸው? Because it fits the description። Description ኑን fit ስለሚያደርግ ነው። ማንን ነው fit የሚያደርገው? የሽዋን። የሽዋ ማን ነው ነው አሁን ትልቁ ጥያቄ። የሽዋ he is a mighty God። ኢሳያስ 9 ላይ እንደሚናገር ከተወለደ ከሴት ልጅ mighty God የተባለ ማንም የለም። ይህንን እናንተም ታውቃላችሁ። የዘላለም አባት የተባለ ማንም የለም። Everlasting Father የተባለ ማን ነው? ከሴት ከተወለደ። ሁሉን እኮ መቃብር ገድቦታል አይደል? እያንዳንዱ መቃብሩ ቢፈለግ አባቶች የተባሉት እንዳለ መቃብራቸው አለ። ግን everlasting Father የተባለው ማን ነው? የሽዋ ነው። Mighty God የተባለው ማን ነው? የሽዋ ነው። Prince of Peace የሰላም አለቃ የተባለ ማን ነው? የሽዋ ነው። ከሴት ከተወለደ አንዳች እንደዚህ የተባለለት የለም። አይ እናንተ የምትሉት ትክክል አይደለም የምትሉ ደግሞ አይሁዳውያን ካላችሁ please በቃ እናንተ አሁን እየገባችሁ መሞገት ነው። እኔ encourage አደርጋችኋለሁ። ሰኔ I'm not sure ትቆያላችሁ ወይስ እየዘጋችሁ ነው? እኔ I'm just asking invite እያደረጉ ነው።
1:30።
1 ሰዓት okay። በዛ ውስጥ እንግዲህ መግባት የምትወዱ ካላችሁ you're more than welcome፣ እንቀበላችኋለን። የሽዋ እሱ he's a mighty God እያልን ነው፣ አምላክ ነው እያልን ነው። አይ እንደዚህ እንዴት ልክ የምትናገሩት ልክ አይደለም የምትሉ አይሁድ ይሁዲ እምነት ውስጥ ያላችሁ ካላችሁ ግቡና ሞግቱን፣ ተባረኩ። እሺ ሰኔ ቀጥሉ፣ አለውኝ እሰማችኋለሁ።
እሺ ተባረክ ወንድም አለም፣ ጸጋው ይብዛልህ። ሰላሚና ታሱካ።
አሎ አሎ את האמת קצת ጌታ ይባረክ። በጣም ደስ የሚል ጊዜ ነበር። ኤርሚ ጌታ ይባርክ። I think የኔ ድምጽ ይሰማል guys?
ትሰሚያለሽ?
ውጭ ስለምወጣ አንዳንድ ጊዜ እንትን እላለሁ እና ቆንጆ ሰዓት ነበር። ኤርሚ ጌታ ይባርክህ። እውነት ብዙ ነገሮችን ከናታን ጋር ያው እንደምንሞክረው ነው የምንለው፣ ሁልጊዜ ፍጻሜው ስናየው እግዚአብሔር ረዳ እንላለን እና ናታኔ እውነት ነው የምልህ ያለህበት ጥርጣሬና ያለህበት መጠየቅህ እኮ ዝም ብሎ አይደለም። ያው ቅድም እኮ አንተ እንዳልከው እግዚአብሔር በእውነት እየተናገረ ነው። አንዳንድ ጊዜ ደግሞ ጆሮአችን ከፍተን መስማት አለን። አንዳንድ ጊዜ ደግሞ የምናየው ነገር ምንድን ነው ብለን ራሳችን መጠየቅ አለብን። እሱ ምንድን ነው ያለ ቅድም የዛሬ 10 ዓመት ነው ያለ። ግን 10 ዓመት ሙሉ እኮ እግዚአብሔር እየታገሰ ነው። አየህ፣ 10 ዓመት ሙሉ ግና እግዚአብሔር በደሙ እየሸፈነህ ነው። የ10 ዓመት ሙሉ ሰው እኮ የማይኖርበት ጊዜ ነው። ተረታችናል አይደል? זה סימנים, זה אותות እንለዋለን በዕብራይስጥ። סימן ምንድነው? አንድ ነገር ሊሆን ሲል፣ አንድ ነገር ልንቀበል ስል እግዚአብሔር ያሳይሃል። ይሄ ደግሞ ማንም አይደለም መጡ የተናገረው ማንም አይደለም። አንተ ራስህ ከተኛህበት፣ እኛ ራሳችን ጥሪ የምንቀበለው በማናውቀው ሁኔታ ነው። እውነቴን ነው የምላችሁ። እግዚአብሔር ሲጠራህ ደግሞ ጥሪውን መቀበል አለብህ። ናታን አሁን ማንም መጥቶ አልመሰከረልም። የዛሬ 10 ዓመት ጌታን አሁንም እንኳን even ጌታን የምትቃወም ልጅ ነህ። ክርስቶስ የኛ መሲህ አይደለም እያልክ የምትቃወም ነህ። ግን አንዳንድ ጊዜ የሆነ ጥያቄ በራሳችሁ ላይ ይፍጠርባችሁ። ይሄ ያየሁት ነገር ምንድን ነው በህይወቴ ማልፈው? አንዳንድ ጊዜ መንፈሳዊ ነገር አይሁን እሺ፣ ስጋው በስጋችሁ እንኳን ሆኖ እኔ ራሴ አንድ ህልም እንኳን እያየሁ check አደርጋለሁ። Check ምንድነው እግዚአብሔር ሆይ ልትናገረኝ የፈለግከው ምን ልታሳየኝ ብለህ ነው ይሄን ሁሉ ማየው ብዬ መጠየቅ የራሴ ግዳጅ ነው። እና ወንድሞች እውነት ነው የምላችሁ የሆነ ספק ነገር ካላችሁ ጥላቻ በውስጣችሁ ሳይኖር በዕብራይስጥ ልበለው አንድ ጊዜ ከይቅርታ ጋር אם יש בתוכם שנאה מסוימת, הרגשה מסוימת, יש סיבה. והסיבה הזאת, ובמיוחד לבן אדם ולאדון שאתם לא מכירים. הרבה פעמים כאילו אתם שומעים את המונח הזה ישוע, השם הזה ישוע, זה צורב לכם, וזה לא סתם, כי לשם שלו יש משקל, לשם שלו יש חיים, מאחורי השם שלו עומד משהו, באמת שעומד משהו, ክርስቶס. אף אחד לא נקרא בשם הזה, לאף אחד אני לא חושבת שקראו בשם הזה ישוע. ואנחנו לא סתם באים ונותנים פה עדויות. הנה אחותי נתנה, סני, היא נתנה עדות על החיים שלה, מאיפה הוא הוציא אותה. זה יכול להיות אני, זה יכול להיות ימקר, זה יכול להיות מים חמים, מים חיים. כל אחד בא עם איזושהי מסר מסוים. כל אחד בא עם חזרה בתשובה שהוא עבר איזשהו דרך בחיים שלו, הוא עבר איזושהי השתלשלות של החיים שלו. לכן בן אדם צריך לעבור משהו, הרי גם כתוב בכתובים, ללא דם, בסדר? ללא דם אין חרטה, אין, איך אומרים את זה? אין היוושעות, כפרה, בדיוק. ללא דם אין כפרה. אם שימו לב, אפילו מוסה בזמנו, מה זה אומר? בזמנו, אתם זוכרים שהוא היה ግብጽ ሲያወጣቸው ማለት ነው። בזמן שהוא הוציא אותם ממצרים, מה הוא אמר להם? אחד החטאות, אחד ההזדהות שלו זה תמרח, תשימו דם במשקופים שלכם, תשימו דם. ይሰማል?
ሰላም ናችሁ?
ቆይ አንዴ
ማነህ? ዊዝ ስማርት ቆይ አንዴ ተባረክ
ተባረክ። እና זה סימנים של דם, מה זה אומר? לפני שבאמת הייתה את המכה, אלוהים ציווה ואמר, תמרחו דם במשקופים. אתם מבינים? הדם הזה זה מה שהציל אותם בעצם מהמכה. כי הוא עבר בכל בית, לכל בית יהודי הוא אמר במשקופים, שימו דם, זה יהיה הסמל, אוקיי? שימו לב, בכל מיני אותות אפילו שעשו, שאלוהים נתן, איך אומרים? שהוא עשה את הברית, הרי הברית נעשתה בזכות הדם. שימו לב, באמת הכפרה תמיד יש את המונח הזה של הדם. לא סתם אנחנו באים ואומרים לכם, הדם, החטא שהוא לקח זה בעצם ישוע. הוא זה שמת עבורנו, הוא זה שנצלב עבורנו, הוא הכפרה שלנו, אוקיי? אם תפתחו את העיניים באמת תבינו על מה אנחנו מדברים. באמת יש פה כל כך הרבה רעש, אני מתנצלת. פעם אני צריכה לצאת.
יש לי שאלה.
ተባረኪ ተባረኪ እንትን
እና ሰኔ ተቀበኝ። እሺ ተባረኪ።
ቢንያምን አታስገቡት። ዊዝ
አሎት ማን ያስገባው? ከን አታስገቡት። ቢንያምን ሙሉቀንን please moderator ኦች።
ሀገራችን እንዴት ነህ? ማን ልበል? ዊዝ ስማርት
ዊዝ ስማርት ይባላል።
በጣም ታፍኗል፣ ታፍኗል ድምጽህ ወንድም።
Earphone
አውጣው earphone ኑ።
እንዴ ተደበቀ?
ስታወሩ እየሰማኋችሁ ነበርና አሁን እናንተ ማለት ነው ጥያቄ ማለት ነው መጀመሪያ እናንተ
ታወራል ዊዝ ስማርት በጣም ሰው ጆሮአቸውን እህቶች በ earphone ስለሚሰሙ ትንሽ ራቅ በል ከጨዋቱ።
አሁንስ?
አሁን ጥሩ ነው። ቀጥል። ማንን በል ከየት ቤተ እምነት ነህ?
እኔ ይሁዲ።
ይሁዲ ጌ። እሺ ጥያቄ ምንድን ነው?
ጥያቄ ማለት ነው አሁን መጀመሪያ እናንተ ምንድን ነው እምነታችሁ?
እኛ በአይሁድነት ኢየሱስ ክርስቶስን የተቀበልን ነው።
ማለት ጴንጤ ማለት ነው።
ኢየሱስ ክርስቶስ ማለት የእስራኤል መሲሁን የተቀበልን።
ግን እሱን አልጠየኩሽም። ምንድን ነው እምነትሽ? እምነታችሁ ምንድን ነው? እሱ ወደ እሱ ገና እገባልሻለሁ እና ጴንጤ ናችሁ?
መሽኼም ነን እኛ። መሽኼም።
ጴንጤ ናችሁ ወይስ
መሽኼም ነን እኛ?
ቆይ አንተ እምነት ማን ነው? አንተ ማንነትህን ተናገርና እዛ በኋላ በጥያቄ መምጣት ትችላለህ። ችግር የለም። የአንተ እምነት ማን ነው? ምንድን ነው? ራስህን እስኪ ግለጥ።
እኔ ይሁዲ ነኝ።
አይሁድ ነው። Okay።
አይሁድ ነኝ።
ክርስቶስንም አትቀበል ማለት ነው።
አዎ፣ ממש לא, ממש ממש לא።
እሺ፣ ሰኒ ይቀጥሉ። እሺ።
Mute አድርጉትና
I put the details of the
ቢኒያም mute አድርገው።
Let me see the articles. So the article criteria, they're not
Mute አድርገው ቢኒያም ወይ mute አድርገው።
ዊዝ ስማርት ይሄ የኔ ቤት ነው። እኔ ነኝ ወንድሜ ነው የምናገረው።
እሺ፣ መጀመሪያ እምነታችሁ ምንድን ነው? ምንድን ነው? አሁን በጴንጤ ነው የምትያዙ? በክርስቲያን ነው የምትያዙ ወይስ
እኛ መሽኺም ነን። መሽኺም ማለት በክርስቶስ ኢየሱስ አምላክነት ያመኑ።
ልክ እንደ ጴንጤ ማለት ነው።
ጴንጤ በለው እንደፈለገ።
בסדר።
מה זה פנטה? תגיד לנו מה זה פנטה.
ጴንጤ ማለት ልክ እንደናንተ
בעברית בבקשה.
ማርያምን ማያመልኳ አማላጅ አይደለች ምናምን ነው የሚሉ እነሱ።
אמרת שאתה יהודי, אתה יודע לדבר עברית?
እ?
אתה יודע לדבר עברית?
כן.
מה זה פנטה?
איך אני להסביר לה? זה
מה המילה הזאת פנטה? מה זה אומר פנטה? מה זה פנטקוסט?
ልክ እንደናንተ ሃይማኖት ነው። በቃ ልክ
מה זה እናንተ? אל תגדיר אותנו. אם אנחנו אומרים לך אנחנו לא פנטה, אנחנו בני האלוהים, תגיד לנו מה זה פנטה. אתה אמרת שאנחנו פנטה, לא אני אמרתי.
እናንተ ምንድን ናችሁ? አይደላችሁ?
ጴንጤ ናችሁ አልክ አይደል? ጴንጤ ሲጀመር ጴንጤ ምን ማለት ነው ታውቃለህ?
ልክ እንደናንተ ሃይማኖት ነው፣ ተመሳሳይ ነው ስልሽ አሁን እዛ በአማርኛ በኢትዮጵያ ምናምን የምንጠቀመው ልክ እንደ የነሱ ስም ጴንጤ ነው እና ሲተረጎም ደግሞ አሁን ያልሽው የእናንተ
היא אמרה לך עכשיו, נכון? היא אמרה לך אני יהודייה משיחית. אמרה לך, אתה אומר לה לא, את פנטה, אבל היא אומרת לך.
בסדר.
היא אומרת לך האמונה כביכול שהיא באה ממנה שהמשפחה שלה הם יהודים, אז למה אתה מגדיר אותה בכוח פנטה?
בסדר, סליחה, טעיתי. እና የት ነው?
מה השאלה?
አሁን ምንድን ነው
ሃይማኖታችሁ እንዴት ነው የመጣ? አመጣጡን እስኪ ንገሪኝ። እንዴት መጣ ሃይማኖታችሁ?
አይ ስለኛ አመጣጥ አይደለም የምንነግርህ። አንተ ምንድን ነው ጥያቄ የሆነብህ ስለ ክርስቶስ ስለ መሲሁ?
መጀመሪያ አመጣጣችሁን እንትን ብለን ወደ ሰውየው እንገባለን።
እሺ፣ እኛ አመጣጣችን ከመጽሐፍ ቅዱስ ነው። አባቶቻችን ይኸው ወይ አዳምጥ ወይ አባቶቻችን በመንፈስ ቅዱስ ተመርተው ይህንን መጽሐፍ ቅዱስ የሰጡን ማለት ነው የጻፉልንን ከዚህ ተመርኩዘን ነው መሲሁን የተቀበልን። ሙሴ እንድንቀበለው ያዘናል፣ ነቢያት እንድንቀበለው ስለ መሲሁ ይናገራሉ። ሁሉም
የትኛው አባታችን ነው? የትኛው አባታችን ነው? ስለዚህ እንዲጻፍ
አባታችን አብርሃም። ስለ እኔ አባቴ አብርሃም፣ ሙሴም ነብይ፣ የእስራኤል መሲህ፣ የእስራኤል ነብይ፣ የኔም ነብይ ነው ሙሴ። በዚህ ጥያቄ አለብህ?
እና እኛ ቶራን ስንቀበል ማለት ነው 10 ትእዛዛትን ትከተላላችሁ እናንተ?
በደንብ ነው።
ትከተላላችሁ?
መጽሐፍ ቅዱስ ስለሚያዝ ነው አስርቱ ትእዛዝ። ሁሉም 613ቱን አንተ ትቀበላለህ? 613 ትእዛዝ እየፈጸምከው ነው?
በደንብ ነው።
613ቱ ትእዛዝ
በደንብ ነው የምፈጽመው።
እንዴት ነው የምትፈጽመው? እስኪ ንገረን፣ እንዴት ነው የምትፈጽመው?
ይኸውልሽ ምን አለ መሰለሽ፣ 613 ትእዛዙ የአንድ ሰው ብቻ አይደለም። የካህናቶች አለ፣ የሴቶች አለ፣
እና አሁን ካህን አለ? አሁን ካህን አለ?
አሁን እና ይኸውልሽ የካህኑን አሁን እኛ አንፈጽመውም። ለምን መሰለሽ? ካህኑ ሲመጣ በእግዚአብሔር እርዳታ መሲያችን ሲመጣ።
መሲህ እኮ መጥቷል። ያልተቀበልከው ያላነበብክ እኮ አንተ ነህ።
የት ነው የመጣ? መጀመሪያ
ለምሳሌ መጽሐፍ ቅዱስ ታነባለህ?
አዎ አነባለሁ።
እሺ፣ ስለ መሲሁ አመጣጥ የሚናገር ጥቅስ ስጠኝ። እኔ አላስተምርህም እዚህ።
መሲሁ ማለት ነው።
አዎ፣ ስለ መሲሁ እንዴት እንደሚመጣ የሚናገር ጥቅስ ስጠኝ የምታውቅ ከሆነ።
መጀመሪያ ነግሶ ነው የሚመጣ። ታውቂያለሽ?
የት ላይ ነው የተጻፈው?
ቅድም ወንድማችን ሲያወራ ሰምተሽዋል ወይም ሲጽፍ ሰምተሽዋል?
ንገረኝ። እሺ ቢኒ ቀጥል፣ ቀጥል ቢኒ።
እሺ ይቅርታ ተመልሻለሁ።
ቢና አለ ቢና ቀጥል።
እንዴ ብሩኬ፣ no, አውራ አውራ፣ አንተማ ካለ አውራ አውራ ካንተ አውራ ትንሽ ካንተ ጋር።
አይ የሌለ ስለመሰለኝ ነው። ቀጥል ቢኒ፣ ቀጥል ቀጥል።
እሺ፣ ዊዝ ስማርት ኦ ስልክ ላይ ገብቶበት ነው ወይስ ዊዝ?
ዊዝ ቆይ ላውርደውና እንደገና
Mute ነህ፣ ተመልሰህ ግባ።
አወረድኩት እንትን እንዳይል ፈለኩ። ድንገት ሪፖርትም ስለሚያደርግ።
ሪፖርት።
የኔ ቤት በተለይ እኔና የሰላም። Okay ዊዝ ላክ አጣው። የት አለክ?
ቢኒያም የሚባለው ልጅ ከላከ አስገቡት። ላወራው ፈልጋለሁ። ከላከ አስገቡት።
የትናንትናው ነው አስታወስከው?
ወይንም ሳቡት። አዎ አስታውሻዋለሁ።
Hello, hello.
ግባ በሉት ከላከ።
Hello.
ሌላ ሰው መጥቷል። ተቀበለ።
ይሰማል?
ትሩስፉል።
ወይ ይሰማል?
Welcome። ይሰማል።
ዋልስታ ዋልስታ።
ትንሽ ያለበት ቦታ ትንሽ ጫጫታ ነገር አለ መሰለኝ።
Okay፣ ጸጥ ወዳለ ስፍራ ሄዳለሁ። እኔ ትንሽ ጥያቄ ስላለብኝ ነው እናንተ ጋር።
Okay፣ ከየት ቤተ እምነት ነህ ግን? ይሁዲ?
አይደለም፣ ክርስቲያን ነኝ። በክርስቶስ አምናለሁ።
ክርስቲያን ነህ? Okay። አሁን ለጊዜው ይሁዲዎችን ብቻ ነው የምንጋብዘው። በክርስቶስ የምታምን ከሆነ
No አምናለሁ።
በቃ ሌላ ጊዜ
ግን ጥያቄ ለምን ነው ሀሳብ የምትፈሩት?
ገብቶኛል።
ሀሳብ ለምን ትፈራላችሁ? ብዙ ጊዜ ሀሳብ የሚያነሳ ሰው የተለየ ሲመጣ ታወጣላችሁ። በተከታታይ እያየሁ
ክርስቲያን ነኝ። ኧረ ወንድም አለም please please፣ እንዴ ክርስቲያን ነኝ ብለህ
No በቃ የተለየ
አይ no ክርስቲያን ነህ አይደል? ክርስቲያን ነህ አይደል? ክርስቲያን ነህ አይደል?
አይ ሀሳብ በጣም ትፈራላችሁ። በቃ ይሄ team ያየሁት ችግር እሱ ነው። በቃ የተለየ ሀሳብ ያለ ሲኖር ወዲያውኑ block ታደርጋላችሁ። እንደዛ
ክርስቲያን ነህ አይደለ እንዴ?
ሀሳብ በቃ በምን
መልስልኝ እንጂ ለምንድን ነው ትፈራላችሁ፣ ትሰቀላላችሁ፣ ትወርዳላችሁ የምትለን? ክርስቲያን ነህ አይደለህም?
Still right ማድረግ አልችልም። እኔ ቅድም ሀሳብ ስለሰጠሁ ማለት ነው። በእንትን ለምንድን ነው
Are you a Christian? አዎ ወይ አይደለም በለኝ please። Are you a Christian?
እኔ በቃ በመጽሐፍ ቅዱስ አምናለሁ። ስለዚህ ይሁድ ላይ ጥያቄ ስላለኝ ነው። አይሁድ
Are you a Christian? I didn't ask you በምን ታምናለህ አላልኩም። Are you a Christian? ክርስቲያን ነህ?
ማነሽ አሰናበትሽው? Okay ወገኖች ጥያቄ ካላችሁ אם יש לכם שאלות, אתם רוצים לשאול על ישוע המשיח, שאנחנו מאמינים בו. אם יש לכם שאלה, בואו תעלו ותשאלו. יש הרבה אנשים פה למטה. אתם רוצים לשאול, אז תבואו לעלות. መምህር ሰላም ይበሉን እስከዛ።
የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንዴት አላችሁ ወዳጆች?
ሰላም ብለናል መምህር። አዎ ይሰማል። ቀጥሉ። እንዴት ነዎት? ሰላም ነዎት? እንኳን ደህና መጡ።
እንኳን ሰላም ቆያችሁኝ። ያው ለውይይት ሰው ጋር ስለነበራችሁ ነው እንትን ያልኩት። የቅድሙ ሰው ከሱ ጋር መወያየት ካስፈለገ ያው አብሬ አለሁኝ። ከዛ ውጪ ያው በራሳችሁ ቋንቋ ደግሞ የራሳችሁን ተነጋገሩ። ደስ ይላል። በነገራችን ላይ ዕብራይስጥኛ መቻልሽ በጣም ያስደስታል። ተባረኩ። ልስማችሁ። ውይይት ካለ በዛ ገብቼ ልወያይ እችላለሁኝ። እስከዛ mic ኤን off ላድርግ or
የሚገቡ የለም መምህር፣ አይገቡም በዚህ ሰዓት ይመስለኛል። እና አንድ ሰዓት ምናምን ይሆናል። በቃ በልቦት ያለውን ስለ ክርስቶስ ያስተምሩን፣ እንሰማለን። የሚገባ ካለ ይግባ። ማንኛውም
እሺ ሰኑዬ ግን truthfully ብትመልሺው ደስ ይለኛል። እንደ ቶሎ አታስወጧቸው።
እኔ አላወረድኩትም። እኔ አላወረድኩትም።
ቀጥተኛ መልስ
Divert እንዳያደርግ ብለው ነው መሰለኝ። ታውቃለህ።
አዎ ቀጥተኛ መልስ ነው። አዎ ለምጠይቅህ ቀጥተኛ መልስ መልስልኝ። በመጀመሪያ ስትመጡ እዚህ ጋር የምንወያይበት platform ነው። የራሳችን ርዕስ ይዘን ነው የምንወጣው። እየጋበዝን ያለ ነው። For instance አሁን እየጋበዝን ያለ ነው ከይሁዲ እምነት ያሉትን ነው። በይሁዲ እምነት ውስጥ ያሉት ደግሞ የሽዋ እሱ መሲህ እንደሆነ አያምኑም፣ እሱን ያምናሉ አያምኑም። ከዛ መጽሐፍ ቅዱሱ ምን ይላል የሚለውን እዛ ጋር discuss ልናደርግ ነው። አንድ ሰው ገብቶ አማኝ ነኝ እኔ በጌታ አማኝ ነኝ ክርስቲያን ነኝ ካለ ግን discussion ኑ ለእናንተ አይደለም። ጥያቄ ካለ ሌላ ጊዜ ትመጣላችሁ። አሁን ይሄ personal እንትናችሁን ወደ ጎን set aside አድርጉት። እሺ፣ personal ፍላጎታችሁን። ለዛ ነው ቀጥታ የምጠይቀው። Truthfully አሁንም አንድ ጊዜ መልሼ የምጠይቅህ Are you Christian?
Write እንዳናረግ አዎ እንዳንጽፍ ለምንድን ነው የተከለከልነው ነው የኔ ጥያቄ። Block ተደርጓል።
Okay፣ እንዳትጽፉ ለምን እንደተከለከላችሁ አላውቅም።
Okay፣
ግን አሁን ወደ እሱ ከመሄዳችን በፊት are you Christian? አሁንም በቀጥታ እንድትመልስልኝ የምፈልገው
እዚህ ጋር ያላችሁት ሁላችሁም ክርስቲያን ናችሁ። እዚህ ጋር ያላችሁት ሁላችሁ ይህንን ለምንድን ነው መለየት ያስፈለገው እኮ ነው የኔ ጥያቄ። ጥያቄ ካለኝ ማስተናገድ አልችልም ወይ?
እናስተናግድሃለን። ግን አሁን አንድ ነገር understand እንድታደርግ የፈለኩት እያወራውም በደንብ ልትሰማኝ ይገባል። እየጋበዝን ያለ ነው ክርስቲያኖች ገብተው እንዲወያዩን አይደለም። እየጋበዝን ያለ ነው ይሁዲ እምነት ውስጥ ያሉ ሰዎች እንዲመጡ ነው። Are you አንተ ይሁዲ ነህ ወይስ ክርስቲያን ነህ?
Genetically አይሁድ ዝርያ አለብኝ፣ ግን ጥያቄ አለ።
እኔ አሁን እሱ መቼ ያስፈለገኝ?
አይ maybe
በክርስቶስ ኢየሱስ አምነህ ድነሃል? እሺ ይሄን ልጠይቅ በቃ በክርስቶስ ኢየሱስ አምነህ ድነሃል?
ጥያቄ በቃ የማታስተናግዱ ከሆነ ልውረድ። በቃ እናንተ አይሁድ አማኝ ብቻ ነው የምትፈልጉት። Okay መተው እችላለሁ። ግን እዚህ ጋር ያላችሁት ሁላችሁ ክርስቲያን እንደሆናችሁ ነው እኔ የተረዳሁት ማለት ነው።
ወንድሜ ጥያቄውን ለምንድን በጣም complicated ያደረገው? እኔ እኮ ክርስቲያኖች ነን፣ አዎ፣ በክርስቶስ ኢየሱስ የምናምን አዎ።
ክርስቲያን
እኛ የጋበዝነው ግን ይሁዲ እምነት ውስጥ ነው ያሉትን የጋበዝነው።
ከዛ
ለዛ ነው እነሱን ብቻ የምናስተናግደው። ግን ከዛ ውጪ ይቅርታ፣ ምን አልከኝ ወንድሜ?
ከዛ በፊትም ክርስቲያን የሆኑ ሰዎች ገብተው የተለያየ ሐሳብ ሲያቀርቡ ነበር። አሁን ነው እኮ አይሁድ የጋበዛቸው። አሁን ቅርብ ደቂቃ ውስጥ ነው ሳዳምጣችሁ ነበር እኮ ነው። እና እኔ ልገባ ስል ለምንድን ነው መከልከል የፈለገው?
ሐሳብ ነው ያለህ ወይስ ጥያቄ ነው ያለህ? እሺ
ሐሳብ አለኝ እኔ።
እሺ፣ go ahead፣ ሀሳብህን በቃ እሺ አውራና እንስማ።
ቅድም የነበረው ምናልባት አንተ በዛን ሰዓት አልነበርክምና ቅድም አቶ ኤርሚያስም ነበርና ትንሽ አዲስ ኪዳን አሁን እነዚህ የአዲስ ኪዳን እና የብሉይ ኪዳን difference እኔ ትንሽ አልገባኝም ከአይሁድ አንጻር ማለት ነው። ማለት በቃ እነሱም ኪዳን እንዳለ የተለየ ሁለት ኪዳን አለ። ምናልባት እሱም ነገር ትንሽ proof ቢሆን።
በጣም ጥሩ። Okay። አዎ፣ ሁለት ኪዳን አለ።
እስራኤል
አዲሱና አዲሱ ኪዳን ነው።
ጥያቄ፣ ሁለተኛ ጥያቄ፣ ሁለት ኪዳን አለ ማለት አሮጌው ኪዳን እና አዲስ ኪዳን አለ። ከዛ ግን ያኛው አሮጌው ተሽሯል አይደል? አልፏል ነው የሚል አሮጌው። አሁን አዲስ ኪዳን ነው ያለ ነው። ስለዚህ አሁን ምን ይላል ጳውሎስ? ሰውን በክርስቶስ አውቃለሁ ይላል። አንድ ሰው በክርስቶስ ካልሆነ፣ እስራኤላዊ ስለሆነ ወይም አይሁድ ስለሆነ በአሁኑ ሰዓት ይታወቃል ብዬ እኔ አላስብም። ምክንያቱም እግዚአብሔር ሰውን ሲፈጠር ሲመርጥ ከአይሁድም ከአሕዛብም የተለየ አንድ ወገን ለራሱ ፈጠረ ይላል መጽሐፍ ቅዱስ። ያም ደግሞ በክርስቶስ የሆነ ክርስቲያን ነው እንጂ የሆነ አንድ የሆነ የተለየ ሕዝብ ያለው ሌላ ደግሞ እንደገና በክርስቶስ ደግሞ አሁን ደግሞ የተለየ ሕዝብ ሌላ ሕዝብ ደግሞ ያለው አይነት ነገር የለም። እዚህ team ላይ ግን እንደዛ አይነት ነገር አለ። ያ እንዴት ነው የምታዩት ነው?
እሺ፣ ክርስቶስ በስጋ ከማን መጣ?
ከአይሁዳውያን ነው፣ ከእስራኤል ወገን።
እሺ፣ ጳውሎስ አሁን ሰውን ሁሉ በክርስቶስ አውቃለሁ ሲል እውነት ነው። እኛም በእምነት የአብርሃም ልጆች ተደርገናል። ለምሳሌ እውነት ውሸት?
እውነት ነው። የአብርሃም ልጆች አሁን የሆነው እኛ ነን። ትክክለኛ የአብርሃም ልጆች። እነሱ ከግንዱ ተለይተዋል።
በእምነት የአብርሃም ልጆች ተደርገናል።
እነሱ ከግንዱ ተለይተዋል። እነሱ ደግሞ ከዛ ከአብርሃም ወገን ወጥተዋል፣ ክርስቶስን ባለመቀበላቸው ማለት ነው።
ከግንዱ ተለይተዋል የሚለውን ታሳየኝ ትችላለህ? እነሱ ከግንዱ ተለይተዋል የሚለው?
አዎ፣ መጽሐፍ ቅዱስ ምናልባት ክፍሉን አሁን ለማውጣት ምናምን በዚሁ phone ስለሆነ የምጠቀመው ላይመቸኝ ይችላል። ግን እነሱ አሁን ወደ ገዛ ወገኖቹ መጣ ይላል ክርስቶስ። የገዛ ወገኖቹ ግን ስላልተቀበሉት፣ ለተቀበሉት ግን በስሙ ለሚያምኑት ለእነሱ ነው የሚል። እነሱ የቀረበላቸው
ያ ማለት እነሱ ከግንዱ ተለይተዋል። ቆይ ቆይ፣ አይ አንዳንድ ጊዜ ይኸውልህ አሁን
እግዚአብሔር ነው አይደል? ወይም ክርስቶስ
የምትሰራው conclusion፣ ቆይ፣ አንድ conclusion ስትሰራ premise ኡ ወይንም እዛ conclusion ላይ ሊያደርስ ይችላል ወይ የሚለው argument ኡ አለ ወይ? ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 1 ላይ ያለውን ነው ሐሳብ የምትናገረው። ምዕራፍ 1 ቁጥር 11 12 ላይ፣ okay፣ ምንድን ነው የሚለው? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አይደለ? እንደዛ ነው የሚለው። እሱ ነው የምትለኝ። ያ ማለት የገዛ ወገኖቹ ተቆርጠው ተጥለዋል ማለት ነው ወይ?
አልተቀበሉትም። Reject አደረጉት እኮ አይደል? አልፈልግም።
ገብቶኛል። አሁንም የማይቀበሉት አሉ። እኔ እሱ አይደለም ተቀበሉት አልተቀበሉት አይደለም። እንዳልተቀበሉትማ እኮ አሁን ያነበብኩልህ text ላይም ራሱ እኮ ነገረን። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም እኮ አለን። እንዳልተቀበሉት ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እኮ ነገረን። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ደግሞ ለተቀበሉት ሁሉ ደግሞ የእግዚአብሔር ልጅነትን ስልጣን እንደሰጣቸው እኮ እናውቃለን። ያ ማለት እኔ አሁን ያ ማለት አሁን አንተ ያልከው ተቆርጠው ተጥለዋል የሚለው conclusion ላይ ያደርሰሃል ወይ ነው ጥያቄ። አዎ ካልከኝ ደግሞ በጣም ጥሩ፣ በጣም ጥሩ። እሱ ከሆነ ያንተ argument መጽሐፍ ቅዱስን እንድትገልጥልኝ እኔ እፈልጋለሁ። Truthfully መጽሐፍ ይዘሃል?
መጽሐፍ አልያዝኩም። ስልኬ ላይ ስለሆነ የምጠቀመው ስገልጥ እወጣብሃለሁ፣ ከእንትኑ ከ live እወጣለሁ።
እሺ።